ሰላም፣ የክርስቶስ ሰላምና ጸጋ ይብዛላችሁ የተወደዳችሁ ቅዱሳን። እግዚአብሔር መልካም አምላክ ነው። ዛሬ እንግዲህ መልካም ጊዜ ነው የሚኖረን። ክብር ለኢየሱስ ይሁን። የገባችሁ ሰዎች ጓደኞቻችሁን invite አድርጓቸው፣ እንደዚሁም wall ኦቻችሁ ላይ share አድርጉት። በጣም እርግጠኛ ነን ከዚህ ቀን ጀምሮ የምንማረው ይህ ትምህርት ከተወደደው የእግዚአብሔር ሰው ከፓስተር ሙሉጌታ የጌታ ጋር በጣም ድንቅ ጊዜ ይኖረናል። የገባችሁ ሰዎች፣ በጣም ብዙ ሰዎች ይህንን ትምህርት መማር አለባቸው። እንደ ሀገር ለሀገር፣ እንደ ግለሰብ ለግለሰብ፣ እንደ ቤተሰብ በቤተሰብ አቅጣጫ፣ እንደ ቤተ ክርስቲያን አገልጋዮች ሁላችንም የሚያስፈልገን መሰረታዊ የሆነ ትምህርት ነው። ስለዚህ የገባችሁ ሰዎች በሙሉ እንዲሁም በኋላ ላይ ዩቲዩብ ላይ የምትከታተሉን፣ ይህንን ፕሮግራም የምትከታተሉ በሙሉ የክርስቶስ ሰላምና ጸጋ ይብዛላችሁ። በጣም ዛሬ ዓይናችሁን እግዚአብሔር ይከፍታል። በቃሉ በሚሆን ጥበብና በእግዚአብሔር በሚሆን የቃል ክብር መገለጥ ዓይናችን ይከፈታል። እንዴት በእግዚአብሔር የሕይወት ስርዓት ውስጥ መመላለስ እንዳለብን ወሳኝ ነገሮችን የምናይበት ፕሮግራም ነው የሚሆነው። እንግዳዬ እንግዲህ ከጎኔ ነው። ፓስተር ሙሉጌታ የጌታ ከጎኔ ነው ያለው። ራሱን ያስተዋውቀንና ለማታውቁት ሰዎች ማለት ነው። በቀጥታ ወደ እርሱ ነው አሁን የምንሄደው። ራሱን ያስተዋውቀንና ከዛም ጸልዮልን ወደ ትምህርታችን እንሄዳለን። ፓስተር፣ እስቲ ትንሽ ስለ ራስህ ንገራቸው እስቲ።
ፓስተር ሙሉጌታ አባተ እባላለሁ እና እግዚአብሔርን ስለዚህ ጊዜ በጣም አድርጌ አመሰግነዋለሁ። ሁልጊዜ የእግዚአብሔርን ቃል ማካፈል የመሰለ ትልቅ በረከት የለም።
እውነት ነው።
እናንተን ደግሞ ለእናንተ የእግዚአብሔርን ቃል ለማካፈል እድሉ ስለገጠመኝ እግዚአብሔርን አመሰግናለሁ። አሁን ያለሁት በሲልቨር ስፕሪንግ ሜሪላንድ አዲስ ኪዳን የክርስቶስ ቤተክርስቲያን ውስጥ ነው።
አሜን።
በዛ ሙሉ ጊዜን ሰጥቼ አገለግላለሁ።
አሜን። እግዚአብሔር ይመስገን። እንግዲህ በጣም የተወደዱ ልጆች ያለው እንዲሁም የተወደደች ባለቤት ያለችው እግዚአብሔር ሰው ነው። በቀጥታ እንግዲህ አሁን እንጸልያለን። በእግዚአብሔር ፊት እንጸልይና እናንተ እየጋበዛችሁ share እያረጋችሁ ይጸልይልንና ፓስተር ፕሮግራማችንን በአግባብ እንድንጠቀም ወደ ትምህርታችን እንሄዳለን። ያው በቀጣይም ትምህርቱ የሚቀጥል ስለሆነ ብዙዎቻችሁ እየጻፋችሁ ብትማሩት ደግሞ ለእናንተ በጣም መልካም ነው። እግዚአብሔር ድንቅ ያደርጋል፣ መልካምም ይሆናል። ከፓስተር ጋር እንጸልያለን።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ሆይ ስለዚህ ጊዜ በጣም አድርገን እንባርካለን።
አሜን።
በመንፈስህ አስተምረን።
አሜን።
ጌታዬና አምላኬ ቃልህ መንፈስ ነው፣ ሕይወትም ነው።
አሜን። አሜን።
ጌታ እግዚአብሔር ሆይ እኔን ባሪያህን ወንድሜንም የሚሰሙትንም እርዳን።
አሜን።
በመንፈስ የሆነው ሆነን መንፈስ የሆነውን ሕይወት የሆነውን ቃል እንድንቀበል እርዳን።
አሜን።
በኢየሱስ ስም።
አሜን። ክብር ለኢየሱስ ይሁን። እንግዲህ በርዕሱ እንዳያችሁት እግዚአብሔርን የመፍራት ሚስጥር ይላል። እንግዲህ እግዚአብሔርን የመፍራት ሚስጥር ከዚህ ቀን ጀምሮ እንማራለን። እንዳልናችሁ እንደ ሀገር፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ አገልጋይ፣ እንደ church የሚያስፈልገን መሰረታዊና ዋና ትምህርት ነው። በዚህ ትምህርት ውስጥ እግዚአብሔር በጣም እርግጠኛ ነኝ ዓይናችንን ይከፍታል። እንዴት አድርገን ከእግዚአብሔር ጋር ራሱ አብሮ ሰራተኛ መሆን እንዳለብን የምናጸናውና የምናትመው ይሆናል ማለት ነው። ለዚህ በቀጥታ ወደ ትምህርታችን እንሄዳለን። በጣም እርግጠኛ ሁኑ፣ ትጠቀማላችሁ። ድምፃችን በትክክል እየተሰማችሁ ነው ያለው? ይሰማችኋል ድምፃችን? ድምፃችን እየተሰማችሁ ነው? Okay፣ እየተሰማ ነው። እሺ፣ ወደ ፓስተር።
እግዚአብሔር የተመሰገነ ይሁን። መቼም በአሁኑ ጊዜ ብዙ ፍርሃት በምድር ላይ ሞልቷል። ሰው አጠገቡ ያለውን ሰው የሚፈራበት ጊዜ ነው። ሰው ወደ አደባባይ ወጥቶ በሰላም እመጣለሁ ወይ ብሎ የሚፈራበት ጊዜ ነው።
እንደገና ሰው የሚበላውን የሚጠጣውን የሚፈራበት ጊዜ ነው። ነገ ምን ይመጣል ብሎ በፍርሃት የተጠመደበት ጊዜ ነው። ነገር ግን የእግዚአብሔር ቃል ምን ይላል? ምሳሌ 28:1 ላይ ኃጥእ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ይላል።
አሜን።
ስለዚህ ያለ ፍርሃት መኖር የምንችለው እግዚአብሔርን ስንፈራ ብቻ ነው። እግዚአብሔርን የሚፈራ ሰው ከፍርሃት ነፃ ሆኖ ይኖራል።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ ወገኖች ፍርሃት ስንል አንዱ ማሰብ ያለብን negative ይመስላል ቃሉ። ምክንያቱም እግዚአብሔር የፍርሃት መንፈስን አልሰጠንም ይላል። እግዚአብሔር የፍቅር፣ የኃይል፣ ራስንም የመግዛት መንፈስ እንጂ የፍርሃት መንፈስን አልሰጠንም ይላል። ስለዚህ ፍርሃት የሚለው ቃል የሰይጣን መንፈስ ነው። ማለት እንድንፈራ፣ እንድንደነግጥ፣ በሰቀቀን እንድንኖር የሚያደርግ የሰይጣን መንፈስ ነው። የእግዚአብሔርን የመፍራት ነገር ግን ስንል እግዚአብሔርን ከልብ የማክበር፣ ለእግዚአብሔር የመገዛት፣ ለቃሉ የመገዛት፣ በተሰበረና በተዋረደ ልብ እግዚአብሔርን ማገልገል፣ ለእግዚአብሔር እሺ በማለት መኖር ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ ወንድሜ ያነብልናል መዝሙር 1ን አብረን እናነባለን።
Okay፣ መጽሐፍ ቅዱሳችሁን የያዛችሁ መዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 3 የእግዚአብሔር ቃል እንደዚህ ይላል፣ እናነበዋለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራው ሁሉ ይከናወንለታል ይላል።
ስለዚህ ተመልከቱ፣ እግዚአብሔርን ስንፈራ እንጠበቃለን። ምስጉን ነው ይላል። በክፉዎች ምክር ያልሄደ፣ የክፉ ሰዎችን ምክር አንቀበልም። ምስጉን ነው፣ የሚያስቀና ነው፣ ደስተኛ ነው፣ ስኬታማ ነው። ምን አይነት ሰው? በክፉዎች ምክር የማይሄድ። ዛሬ ክፉ መካሪዎችን ወደ ውጭ ሄደን መስማት የለብንም። እዛው ቤታችን ቁጭ ብለን በዩቲዩብ፣ በ social media ክፉ መካሪዎችን ማግኘት እንችላለን። በቲቪ ክፉ መካሪዎችን ማግኘት እንችላለን። ስለዚህ ምንድን ነው ልጓማችን? ምንድን ነው ቅጥራችን? ምንድን ነው ከክፋት የሚመልሰን? ምክንያቱም ብዙ ድምፆች በዛ ውስጥ ስለሚያልፉ ምስጉን ነው ይላል። በክፉዎች ምክር የማይሄድ፣ በክፉዎች ምክር እንዳልሄድ የሚያደርገኝ ፈሪሃ ወይም እግዚአብሔርን መፍራቴ ነው። እግዚአብሔርን ስፈራ ደግሞ ቃሉን እወዳለሁ ማለት ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። በኃጢአተኛ መንገድ መቆም የኃጢአተኛ ስራን ተካፋይ እንደሆነ ያደርገኛል። ዝም ብለውን ምንም አይደለም፣ እኔ አላደርገውም። አንድ ልጅ ነበረ፣ ምን ይላል? እኔ አልጠጣም፣ እነሱን እንዲጠጡ ብጋብዛቸው ምን አለ እያለ እነሱን ያሰክራቸዋል። ይገባቸዋል። እነሱን እያሰከረ እያሰከረ ይሄዳል እና በኋላ የእግዚአብሔር መንፈስ ወቀሰው። ትክክል አይደለህም፣ እነሱን ለጥፋት እየዳረክ ነው አለው። ወገኖቼ ምንም አይደለም ብለን የምናደርጋቸው ነገሮች በሕይወታችን ችግርና መከራን ያመጡብናል። ስለዚህ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል። ተመልከቱ፣ መጀመሪያ መደረግ ያለበትን ነገር መጨረሻ እናደርገውም። ቤት ሲሰራ መሰረቱ very important ነው። አንድ ሰው ሲናገር ትልቅ ህንፃ ጀመረና ገንዘቤ መሰረቱ ላይ ያለቀ አለ። ቤቱ ህንፃው ሳይወጣ መሰረቱ ላይ ገንዘብ ያለቀ አለ። ምክንያቱም መሰረቱ ህንፃውን ካልተሸከመው ህንፃው መቆም አይችልም። ገና ከጉድጓዱ ብቅ ሳይል ገንዘብ ያለቀ አለ። ወገኖቼ መሰረታችሁ ምንድን ነው? ዛሬ እግዚአብሔርን ስንፈራ እኛ የማንነቃነቅ፣ የማንናወጥ፣ ስፍራችንን የማንለቅ ሰዎች እንሆናለን። ስለዚህ እግዚአብሔር እንድንኖር የሚፈልገው እግዚአብሔርን በመፍራት ነው። እግዚአብሔር የተመሰገነ ይሁን። በኃጢአተኞች መንገድ ያልቆመ ይላል። ስለዚህ ኃጢአተኞች መንገድ ስንቆም ተካፋይ እንዳንሆን፣ passive እንዳንሆን መጠንቀቅ ያለብን፣ active ም እንዳንሆን መጠንቀቅ አለብን። Passive ከሆን ዝም ብለን ነው የምንቀበለው። Active ከሆን ደግሞ we are involved። ነገር ግን እግዚአብሔር የተመሰገነ ይሁን። ያ መሰረት፣ እግዚአብሔርን የመፍራት መሰረት በውስጣችን ከገባ፣ አይ ይሄ ከእግዚአብሔር ጋር ቃል ጋር ይቃረናል፣ ይሄ እንደ እግዚአብሔር ፈቃድ አይደለም ብለን ራሳችን የምንጠበቅበት ቅጥር በዙሪያችን ተሰራ ማለት ነው። ምስጉን ነው ይላል። በዋዘኞች ወንበር ያልተቀመጠ፣ ፌዘኛ፣ የእግዚአብሔርን ቃል የሚያቃልሉ፣ የእግዚአብሔርን ስራ የሚያቃልሉ፣ እግዚአብሔር የሆነውን ነገር የሚያቃልል፣ መንፈሳዊውን ነገር የሚያቃልል፣ እንደዛ ከሆነው ነገር ምን ማድረግ አለብን? መራቅ አለብን። ነገር ግን ይላል በእግዚአብሔር ሕግ ምን ይለዋል ይላል? ደስ ይለዋል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ የእግዚአብሔር ሕግ ደስታን ይፈጥራል። ጌታ የተባረከ ይሁን። የእግዚአብሔር ሕግ አእምሯችንን ያጥባል፣ ልባችንን ያነጻል፣ ሕይወታችንን ይቀድሳል። እንደ እግዚአብሔር እንድናስብ፣ እንደ እግዚአብሔር እንድናይ ያደርገናል። እግዚአብሔር የተመሰገነ ይሁን። ስለዚህ ምስጉን ነው ይላል፣ የሚያስቀና ነው፣ ደስተኛ ነው። በቃ ይሄ ሰው ምስጉን ነው የሚለው ብዙ ነገር የታጨቀበት ነው። ስለዚህ እግዚአብሔርን ምስጉን ነው፣ በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። ሕጉንም ምን ያደርጋል? በቀንም በሌሊትም ያሰላስላል። ለምንድን ነው ያ important የሆነው? የእግዚአብሔር ቃል አእምሯችንን በሚይዝበት ጊዜ የክፉ ቃል ስፍራ አይኖረውም፣ እየነጠረ ይወጣል። ክፉ በውስጣችን ቦታ አይኖረውም፣ እየነጠረ ይወጣል። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ላመኑበት አይሁድ ያለው በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። ተመልከቱ፣ ያወቅነው እውነት ነው አርነት የሚያወጣ፣ የምንኖርበት እውነት ነው አርነት የሚያወጣ። ስለዚህ የእግዚአብሔርን ቃል በውስጣችን ከሸሸግነው ክፉ መግቢያ ቀዳዳ የለውም። ጌታ የተባረከ ይሁን። ስለዚህ ከፍርሃቶች ሁሉ ነፃ የሚያወጣን እግዚአብሔርን መፍራት ነው። እግዚአብሔር የተመሰገነ ይሁን። እና እግዚአብሔርን ስንፈራ አንደኛ ከሰይጣን ፈቃድ እንጠበቃለን። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እግዚአብሔር የፍርሃት መንፈስ አልሰጠንም። ነገር ግን አንድ ነገር አስተውሉ። እግዚአብሔርን መፍራት የጥበብ መጀመሪያ ነው። ጌታ የተባረከ። መደንገጥ አይደለም። ምን ይደርስብኛል፣ ምን ይመጣብኛል፣ ችግርን፣ መከራን፣ አላደለም ሞትን፣ ጥፋትን አይደለም መፍራት ያለብን። መፍራት ያለብን እግዚአብሔርን ስንፈራ ከነዛ ሁሉ እንጠበቃለን። እግዚአብሔር የተመሰገነ ይሁን። ከፍርሃቶች ሁሉ ነፃ የሚያወጣን እግዚአብሔርን መፍራታችን ነው። ስለዚህ ከሰይጣን ፈቃድ ይጠብቀናል። ከክፉ ሰዎች ፈቃድ ይጠብቀናል። ቅድም እንዳልነው ከክፉ ሰዎች ፈቃድ ይጠብቀናል። ክፉ ሰዎች እንደ ልባቸው አለ እንደ ሻንጣ አንጠልጥለውን አይሄዱም። ና እባክህ ብለውን አይሄዱም። No, no, no፣ እኔ principle አለ፣ መመሪያ አለኝ፣ የእግዚአብሔር ቃል አለ፣ ይሄ እንደ እግዚአብሔር ቃል አይደለም ብለን ከጥፋት እንመለሳለን። እንደገና ከውስጣችን ከሚነሳ ከስጋችን ፈቃድ እንጠበቃለን። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ በእኔ ይላል ሐዋርያው ጳውሎስ፣ በስጋዬ ምንም በጎ ነገር እንዳይኖር አውቃለሁ ይላል። የክርስቶስ ኢየሱስ የሆኑ ስጋን ከክፉ መሻቱ ጋር ሰቀሉ ይላል። ስለዚህ ክፉ ሐሳብ ከውጭ ብቻ አይደለም፣ ልባችን ማምረቻ ፋብሪካ ነው። ክፉ ሐሳብ ከውስጣችን በሚነሳበት ጊዜ እግዚአብሔርን የምንፈራ ከሆነ no፣ አልቀበልም እንለዋለን። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህ ነገሮች መሰረታዊ ነገሮች ናቸው። ጌታ የተባረከ ይሁን እና የሚቀጥለውን ታነብልናለህ። ምን ይላል?
ምሳሌ ምዕራፍ 28 ቁጥር 1 እንደዚህ ይላል፣ ኃጥእ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ይላል።
ተመልከቱ፣ በፍርሃት ውስጥ መኖር እና ጻድቅ የሚለው ቃል፣ ጻድቅ እኛ እንግዲህ ክርስቶስ ጽድቃችን ነው፣ በክርስቶስ ጸድቀናል። ጽድቅ ማለት ደግሞ 100% ነው። የክርስቶስ ጽድቅ ነው ለእኛ የተቆጠረልን። እግዚአብሔር የተመሰገነ ይሁን። 100% የእግዚአብሔር ጽድቅ በክርስቶስ ተሰጥቶናል። ጻድቅ ይላል። እግዚአብሔር የተመሰገነ ይሁን። እንደ አንበሳ ያለ ፍርሃት ይኖራል። እግዚአብሔርን ስንፈራ boldness፣ መለኮታዊ ድፍረት በውስጣችን ይኖራል። ጌታ የተባረከ ይሁን። ይኸውላችሁ የእግዚአብሔርን ሰዎች ሁሉ ስትመለከቱ በመለኮታዊ ድፍረት የተሞሉ ናቸው። ጌታ የተባረከ ይሁን። እግዚአብሔርን ይፈራሉ፣ ሰውን ግን አይፈሩም። እግዚአብሔርን ይፈራሉ፣ ሁኔታን ግን አይፈሩም። እግዚአብሔርን ይፈራሉ፣ ጠላትን ግን አይፈሩም። በጣም የሚደንቃችሁ ነገር ነው። ንጉሥ ሳኦል ዳዊትን ሊገለው ጦሩን ይወረውርበት ነበር። በኋላ እግዚአብሔር መልአክ መንገዷን እያስቀየራት ዳዊትን አታገኘውም። ሳኦል ጀግና ነው ወገኖቼ። ዳዊት በፊት ለፊቱ ነው ያለው እና ግን ሊመታው አልቻለም። የሚደንቅ ነው። እና ምን ይላል ከዛ በኋላ? ሳኦልም ዳዊትን ፈራው ይላል። ተመልከቱ፣ አንድ ንጉሥ፣ ትልቅ ጦር ያለው፣ ቤተ መንግስት ያለ፣ ዙፋኑ ያልተወሰደ፣ አገሩ የሚደግፈው ሰው ዳዊትን፣ አንድ ምስኪንን ሰው ፈራው ይላል። ተመልከቱ፣ እግዚአብሔርን ስንፈራ እኛ እንፈራለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ታላላቆች ይፈሩናል። ጌታ የተባረከ ይሁን። የእግዚአብሔር ሰዎች ሁሉ የሚያንቀጠቅጥ የእግዚአብሔርን ክብር ለብሰው የሚጓዙት ለእግዚአብሔር ስለተገዙ ነው። ጌታ የተባረከ ይሁን።
አሜን።
ሃሌሉያ።
ምሳሌ እዛው 16 ቁጥር 6 ላይ ደግሞ አቤ እየጻፈልን ነው። ዘመን ይባረክ። ጥቅሱን ጻፍላቸው እዛ ቁጥር 6 እንደዚህ ይላል። ከእንደገና ምሳሌ ምዕራፍ 16 ቁጥር 6 በምህረትህና በእውነትህ ኃጢአት ትሰረያለች ካለ በኋላ እግዚአብሔርንም በመፍራት ሰው ከክፋት ይመለሳል።
እግዚአብሔር የተመሰገነ። ተመልከቱ፣ ከክፋት የሚመልሰን ምናችን ነው? እግዚአብሔርን መፍራታችን ነው።
አሜን።
ትዝ ይላችኋል ዮሴፍ አለ አይደለም? የኃጢአት ግብዣ በቤተ መንግስት ወይም ባለበት ቤት ውስጥ ባሪያ ሆኖ በሚያገለግልበት ቤት ውስጥ በቀረበለት ጊዜ ሴትዮዋ ምንድን ነው ያለችው? የጲጥፋራ ባለቤት ሰው የለም፣ አመቺ ጊዜ ነው። ደግሞ ምናልባትም ደግሞ እግዚአብሔር ለሰጠው ራእይ መረማመጃ መሰላል አድርጎ ሊወስደው ይችል ነበረ። ነገር ግን እንደዚህ አይነቱን ኃጢአት እንዴትስ በእግዚአብሔር ፊት አደርጋለሁ አለ። እግዚአብሔር የተመሰገነ። አያችሁ። ስለዚህም ያንን የኃጢአት ፈተና መቋቋም ስላልቻለ መጎናጸፊያውን ጥሎ ሸሸ ነው የሚለው። ጌታ የተባረከ ይሁን። ተመልከቱ፣ እግዚአብሔርን ስንፈራ ከክፉ እንጠበቃለን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን። እንደዚሁ ዘጸአት ምዕራፍ 1 ቁጥር 17 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አዋላጆች ግን እግዚአብሔርን ፈሩ፣ የግብፅ ንጉሥም እንዳዘዛቸው አላደረጉም፣ ወንዶቹን ሕፃናትንም አዳኗቸው።
በጣም የሚደንቃችሁ ነው። የግብፅ ንጉሥ ፈርዖን እስራኤል በበዛ ጊዜ ወንዶቹ እንዲገደሉ ወሰነ። ሲወለዱ ወንዶቹን ግደሏቸው አለ ለአዋላጆቹ። አዋላጆቹ ግን እግዚአብሔር የተመሰገነ እግዚአብሔርን ስለፈሩ ልጆቹን አልገደሏቸውም ይላል። በጣም የሚደንቅ እግዚአብሔርም እነዛን አዋላጆች ባረካቸው ይላል። ተመልከቱ፣ እግዚአብሔርን መፍራት ከብዙ ነገር ከብዙ ክፉ ነው የሚጠብቀን፣ ከብዙ ችግር ነው የሚጠብቀን፣ ከብዙ ልንወጣ አያችሁት፣ ሰይጣን ገፍቶ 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 ልንወጣበት የማንችለው ጉድጓድ ውስጥ ነው የሚከተን። ከከተተን በኋላ ደግሞ ሁለመናችንን ነው የሚያስረው። ነገር ግን እዛ ጉድጓድ ውስጥ እንኳን እንዳንገባ እግዚአብሔርን መፍራታችን ይጠብቀናል። ጌታ የተባረከ ይሁን።
አሜን። እንግዲህ ዕብራውያን ምዕራፍ 11 ላይ ስንሄድ ዕብራውያን ምዕራፍ 11 ቁጥር 8 ላይ እንደዚሁ ጻፉት። እንደዚህ ይላል የእግዚአብሔር ቃል ቁጥር 8 ጀምሮ፣ አብርሃምም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ ይላል።
አዎ፣ በአብርሃም ሕይወት ውስጥ የምናየው ነገር ምንድን ነው መሰላችሁ? እግዚአብሔርን የሚፈራ ሰው እንደሆነ እንመለከታለን። እግዚአብሔር ሲያዘው ሰው ወዴት እንደሚሄድ ሳያውቅ አብርሃም ሲወጣ እንመለከተዋለን። በአብርሃም ሕይወት ያንን እንመለከታለን። አብርሃም የተባለው ርስት አድርጎ ሊቀበለው ስፍራ ለመውጣት በእምነት ታዘዘ። እግዚአብሔር ይባረክ። አብርሃም ውስጥ የእግዚአብሔር ፍርሃት ብቻ ሳይሆን እግዚአብሔርን የማይፈሩ ሰዎችንም ይፈራ ነበረ። ስለዚህ አንዳንድ ጊዜ እግዚአብሔርን የማይፈሩ ሰዎች አደገኞች ናቸው። ግን እግዚአብሔር በጥበቃው በታማኝነቱ ለአብርሃም ቸርነቱን ሲገልጽ እናያለን። እሱ በፈራበት ጊዜ እንኳን የእርሱ የሆነውን እግዚአብሔር ሲጠብቅለት እንመለከታለን። እግዚአብሔር የተመሰገነ ይሁን።
አሜን።
ሃሌሉያ።
ክብር ለኢየሱስ ይሁን። ኢዮብ ምዕራፍ 28 ቁጥር 28 ላይ፣ ኢዮብ 28 28 ላይ፣ ኢዮብ ምዕራፍ 28 ቁጥር 28 የእግዚአብሔር ቃል እንደዚህ ይላል፣ ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው ይላል። እደግመዋለሁ። ኢዮብ 28 ቁጥር 28 ሰውንም እነሆ እግዚአብሔርን ምን ማለት መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው ይላል።
ሰውን ይለዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን መፍራት ጥበብ ነው። ለምን? የበረከት ሁሉ መጀመሪያ እግዚአብሔርን መፍራት ነው። በጽድቅ የምንኖረው እግዚአብሔርን በመፍራት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የበረከት ሁሉ መጀመሪያ ነው እግዚአብሔርን መፍራት። መሰረታችሁ እንዳይናወጥ ነው የሚያደርጋችሁ። እስቲ ዘፍጥረት 22:2 ላይ ያነብልናል ወንድማችን።
እሺ፣ መጽሐፍ ቅዱስ የያዛችሁ እንድታነቡ እንድትከታተሉን ዘፍጥረት ምዕራፍ 22 እንሂድና ቁጥር ስንት ፓስተር?
ቁጥር 2።
እሺ፣ ምዕራፍ 22 ቁጥር 22 ላይ እንደዚህ ይላል፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መሥዋዕትን አድርገህ ሰዋው አለ ይላል።
አዎ፣ አብርሃምን ነው የሚያዘው እግዚአብሔር። ይሄ ለአእምሮ የማይመች ነው፣ logical አይደለም። እግዚአብሔር የሰጠው ስጦታ ነው። ስለዚህም ስጦታ 25 ዓመት ጠብቋል። 25 ዓመት የጠበቀው ስጦታ ነው። አሁን በእርጅና ወራት 100 ዓመት ሲሆነው ያገኘው ልጁ ነው። እንደገና ደግሞ በይስሐቅ የተስፋው ቃል ይጠራልሃል የተባለለት ነው። ጌታ ምን ይለዋል? የምትወደውን አንድ ልጅህን ይስሐቅን ይዘህ ሰዋልኝ አለው። እና በጣም የሚደንቃችሁ ነገር ነው። ወደ ቦታው ሲደርሱ አብርሃም ምን አደረገ? ሲወጣ ገና ምንድን ነው ያለው? ለአብረውት ለነበሩ አገልጋዮቹ ለእግዚአብሔር ሰግደን ወይም እግዚአብሔርን አምልከን እንመለሳለን ነው ያለው። ልጁ ይስሐቅም ጠየቀው፣ አባቴ ሆይ አለው፣ የመስዋዕቱ እንጨቱም ይኸው እሳቱም ይኸው በጉ የት አለ አለው። እግዚአብሔር በዛ ተራራ ላይ ይታያል አለው። እግዚአብሔር የተመሰገነ። እግዚአብሔር በዛ ተራራ ላይ ያዘጋጃል ወይም እግዚአብሔር በዛ ተራራ ላይ ይታያል አለው። ቦታው ሲደርሱ አብርሃም መሰዊያውን ሰራ፣ እንጨቱን ረበረበ፣ ልጁንም ይስሐቅን አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። በጣም የሚደንቃችሁ ነገር ነው። እግዚአብሔር አንድ ነገር ስጡ ሲለን እሱን ትተን ሌላ ነገር መስጠት ነው የምንፈልገው። አብርሃም ሌሎች መስዋዕቶች፣ ጌታ ሆይ 300 በጎች ልሰዋልህ እችላለሁ፣ በቃ 300 በጎች ማለት ይችል ነበረ። ነገር ግን እግዚአብሔር ሳያዘን እግዚአብሔር ያለውን ነገር እንድናቀርብ ነው ጌታ የሚፈልገው። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ያዘዘውን ነገር ይስሐቅን ይዞ መሰዊያው ላይ አጋደመው እና የእግዚአብሔርም በቃ ሰይፉንም አውጥቶ በይስሐቅ ላይ ሊያደርግ ሲል በእውነት ነው የምላችሁ ሰማያት ተቀደዱ ይላል። ሰማያት ተቀደዱ። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለው። ከዛም በእውነት በረከትን እባርካለሁ፣ ዘርህን እንደ ሰማይ ከዋክብት በምድርም ላይ እንዳለ አሸዋ አበዛዋለሁ፣ ዘርህም የጠላቶችን ደጅ ይወርሳል፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና ይለዋል። ተመልከቱ፣ አብርሃም እግዚአብሔርን የሚፈራ ሰው ነው። ጌታ የተባረከ ይሁን። እግዚአብሔር ነው የመሰከረለት። በቃ እኔን እንደምትፈራ አውቄአለሁ አለው። አውቄአለሁ። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ወገኖቼ መታዘዛችን እግዚአብሔርን መፍራታችን ነው። ሁልጊዜ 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 የመታዘዝ ሕይወት እግዚአብሔርን ከመፍራት ለእግዚአብሔር ከልብ ከመገዛት የተነሳ ሕይወት ነው እና አብርሃም logical አይደለም። ይገባችኋል? እኛ አሁን ለአንዳንዶቻችን አስራታችንን እንኳን ለመስጠት struggle አለብን። በቃ ትግል አለብን፣ ውጊያ አለብን። ሁልጊዜ encourage መሆን አለብን። ነገር ግን ማሰብ አለብን። ይኸውላችሁ እግዚአብሔር የሚያዘንን ነገር ማድረግ የሰማይ ደጆች እንዲከፈቱ ያደርጋል። ሰማይን የሚከፍት ስጦታ ነበረ አብርሃም ያደረገው። መልአክ ነበረ ለአብርሃም ድምፁን ያሰማ። እግዚአብሔር ነበረ አንዳች አታድርግ በብላቴናው ላይ እኔን እንደምትፈራኝ አውቄአለሁ የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ አብርሃም ለምንድን ነው ያንን ድፍረት ያገኘው? እግዚአብሔርን የሚፈራ ሰው ስለሆነ ነው። እግዚአብሔር የተመሰገነ። ከዚህ በፊት ልጁን መስዋዕት አድርጎ የተመለሰለት ሰው የለም። አብርሃም ግን የዕብራውያን ጸሐፊ እንደሚነግረን በእውነት ነው የምላችሁ በይስሐቅ ዘር ይጠራላል ተብሎ ስለተነገረው ቢሞት እንኳን እግዚአብሔር በሕይወት እንደሚያስነሳው ያምን ነበር ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ተመልከቱ፣ እግዚአብሔርን መፍራት በመታዘዝ የተሞላ ለእርሱ በመገዛት የተሞላ ሕይወት እንድንኖር ያደርገናል። እግዚአብሔር የተመሰገነ ይሁን እና መታዘዛችን ደግሞ የእግዚአብሔር በረከት በሕይወታችን እንድትለቀቅ ታደርጋለች። ጌታ የተባረከ ይሁን። በክርስቶስ ተባርከናል። እውነት ነው። አብርሃም ተባርኳል ዘፍጥረት 12 ላይ። አሁን 22 ላይ አጸናሁልህ ይለዋል። እግዚአብሔር የተመሰገነ ይሁን። በእውነት ይለዋል በረከትን እባርካለሁ፣ ዘርህም እንደ ሰማይ ከዋክብት በምድርም እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ጠብቀሃልና አለው። ስለዚህ እግዚአብሔርን መፍራት የበረከት master key ነው ወይም ቁልፍ ነው። እግዚአብሔር የተመሰገነ ይሁን።
አሜን። ሃሌሉያ። እንግዲህ መጽሐፍ ቅዱሳችሁን ሄዳችሁ በምሳሌ ምዕራፍ
ኢዮብ አለ። እስኪ ኢዮብን አንብብ።
እሺ፣ የኢዮብን አንብበው ምዕራፍ 28። እሺ፣ ኢዮብ መጽሐፍ ቅዱስ ያዝን። ኢዮብ ምዕራፍ 28:28 ላይ የእግዚአብሔር ቃል እንደዚህ ይላል። ኢዮብ 28:28 ላይ፣ okay፣ ኢዮብ ምዕራፍ 28 ቁጥር 28፣ ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው ይላል።
ሰውንም እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ምንድን ነው? ማስተዋል ነው። እግዚአብሔር የተመሰገነ ይሁን። ሰው እግዚአብሔርን በመፍራቱ ከኃጢአት ይርቃል፣ ይጠበቅማል። በአሁኑ ጊዜ ተመልከቱ፣ ሰዎች በጣም የሚያስደነግጥ ነገርን በምድራችንም እየተከሰተና እያደረጉ ነው። በጣም የሚያሰቅቅ ነገርን እያደረጉ ነው። ለምንድን ነው? ፈሪሃ እግዚአብሔር፣ እግዚአብሔር ያየኛል፣ የማደርገውን ነገር ያያል፣ ለማደርገው ነገር ደግሞ ዋጋ ይሰጣል። ስለዚህ መጠበቅ አለብኝ ብለው ስለማያስተውሉ ነው።
እውነት ነው።
በሰዎች ይገፋሉ፣ በስሜታቸው ይገፋሉ፣ በውስጥ ባላቸው ጥላቻ ይገፋሉ። በውስጣችን ጥላቻ ካለ ነፍሰ ገዳዮች ነን። ለምንድን ነው ያ ጥላቻ ወደ ምን ያመጣናል? ወደ ነፍስ መግደል ነው የሚያመጣን። Opportunity ነው የምንጠብቀው፣ ያንን ሰው ለማጥፋት opportunity ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሰውን መጥላት ነፍስ መግደል እንደሆነ በእግዚአብሔር ቃል ላይ ያስቀምጦልናል። እግዚአብሔር የተመሰገነ ይሁን። ነፍሰ ገዳይ የሚያደርገን ሰውን መጥላት ነው። ከጥላቻ መጠበቅ አለብን። እግዚአብሔር የተመሰገነ ይሁን። ለምን? ሰው በእግዚአብሔር አምሳል የተፈጠረ ነው። ሰው ክርስቶስ ኢየሱስ ደሙን ያፈሰሰለት ነው። ሰው ጌታ ነገ ሌላ ሰው ሆኖ መለወጥ ይችላል። ስለዚህ ማሰብ ያለብን ነገር የሰውን ነፍስ ከማጥፋት፣ ክፉ ከማድረግ የሚጠብቀን እግዚአብሔርን መፍራት ነው። ስለዚህም እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው። ሰው እግዚአብሔርን በመፍራቱ ከኃጢአት ይርቃል ይጠበቅማል ይላል። እግዚአብሔር የተመሰገነ ይሁን።
አሜን። ከዚህ ጋር ተያይዞ መጽሐፍ ቅዱሳችሁ ምሳሌ ምዕራፍ 23 ከቁጥር 17 ጀምሮ እዛው አሁን ከዚህ ጋር ተያይዞ ያለውን ሐሳብ ይነግረናል። ምዕራፍ 23 ምሳሌ መጽሐፍ ከቁጥር 16 ጀምሮ፣ ከንፈሮችህም በቅን ይናገሩ፣ ኩላሊቶችህም ደስ ይላቸዋል። ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። በእውነት ፍጻሜ አለህና ተስፋህም አይጠፋም።
ቀኑን ሁሉ የውላችሁ ቀኑን ሙሉ እግዚአብሔርን በመፍራት ኑር። እግዚአብሔር የተመሰገነ ይሁን። አለቃ የመጣ አዛዥ የመጣ ብለን አይደለም። ሰው አየኝ አላየን ብለን አይደለም። ሰው በይ ምንድን ነው ወገኖቼ፣ transparent life ከኖርን ሰው አየን አላየን የሚያስደነግጠን ነገር የለም። ስለዚህ ተመልከቱ፣ ቀኑን ሁሉ እግዚአብሔርን በመፍራት ኑር። እግዚአብሔርን በመፍራት time out የምንለው ባህሪ አይደለም። በህይወታችን መሰልጠን ያለበት ሁልጊዜ የምናስበው ባህሪ መሆን አለበት። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ትውልድን ራሱ የምንታደገው እግዚአብሔርን በመፍራት ነው። እስቲ መዝሙር 112 ከ1 እስከ 10 ታነብልናለህ። መዝሙር 112 ከ1 እስከ 10።
Okay። ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድርማል፣ በፍርድም ነገሩን ይፈጽማል። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። ጻድቅ ለዘላለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል። ኃጢአተኞች አይቶ ይቆጣል፣ ጥርሱንም ያፏጫል፣ ይቀልጣልም። የኃጢአተኞች ምኞት ትጠፋለች።
እግዚአብሔርን የሚፈራ ትእዛዙንም የሚወድ ሰው ምስጉን ነው ይላል።
አሜን።
የተመሰገነ ነው፣ የሚያስቀና ነው፣ ደስተኛ ነው። ለምን? ዘሩ በምድር ላይ ኃያል ይሆናል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ሁላችንም ትውልዳችን ተጽዕኖ የሚያመጣ፣ በጽድቅ ተጽዕኖ የሚያመጣ ትውልድን ለማትረፍ ነው የምንጥረው እና ዘሩ ይላል፣ ዘራችን ይውላችሁ እኛ የምንዘራው ዘር በትውልዳችን ላይ impact አለው፣ በልጆቻችን ላይ። ትዝ ይላችኋል፣ ንጉሥ ሳኦል እግዚአብሔር ያልሰጠውን ጦርነት ሲዋጋ ነው እድሜውን የጨረሰው። ይህም በመሆኑ ተመልከቱ፣ ይወርሳል ብሎ ዙፋንን ያዘጋጀለት ልጁ ከእርሱ ጋር በአንድ ቀን ነው የሞተው።
እውነት ነው።
እና ከቤተ መንግስት ቤተ መንግስቱ በአንድ ቀን ነው የተደመሰሰው። ለምንድን ነው?
እግዚአብሔርን በመፍራት አይደለም። እግዚአብሔርን ሳንፈራ ብዙ ነገር ልናከማች እንችላለን፣ የኛ አይሆንም። እግዚአብሔርን ሳንፈራ ትውልዳችንን እንጎዳለን። በልጆቻችን ላይ መቅሰፍትን ነው የምናመጣው። እግዚአብሔርን የሚፈራ ትእዛዙንም የሚጠብቅ ሰው ምስጉን ነው፣ ዘሩ በምድር ላይ ኃያል ይሆናል ይላል። የቅኖችም ትውልድ ትባረካለች። የእግዚአብሔር በረከት በምን ላይ ይሆናል? በልጆቹ ላይ ይሆናል። ትውልዱን እግዚአብሔር ይባርካል። እንደገና ይሄ ብቻ አይደለም፣ ባለጠግነት ክብርም በቤቱ ነው ይላል። ባለጠግነት ይመጣል፣ ክብር ይመጣል። እግዚአብሔር ሕይወቱን ያረሰርሰዋል። ወገኖቼ ዛሬ ምን አይነት ዘር ነው የምንዘራው? በሕይወታችን በየቀኑ እንዘራለን። በየቀኑ ስንወጣ ስንገባ ዘር እየዘራን ነው። እግዚአብሔርን የሚፈራ ሰው መጀመሪያ የሚጠብቀው አንደበቱን ነው፣ ከአንደበቱ ነው። እግዚአብሔርን የሚፈራ ትእዛዙንም የሚጠብቅ ሰው እድሜ ሁሉ እንኳን ረጅም እንደሚሆን የእግዚአብሔር ቃል ይናገራል። እና ዘሩ ተጽዕኖ ያመጣል፣ ክብርና ባለጠግነት በቤቱ ነው ይላል። የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ እናነባለን።
ሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ አቤ ጻፍላቸው። Thank you እያየሁ ነው። ሐዋርያት ሥራ ምዕራፍ 9 ላይ ቁጥር 31 የእግዚአብሔር ቃል እንደዚህ ይላል። በይሁዳ ሁሉና በገሊላ በሰማርያም የሚኖሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር።
ይኸውላችሁ ይሄ በአዲስ ኪዳንም መሰረት ብዙ ጊዜ የብሉይ ኪዳን ይመስለናል እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል። እግዚአብሔር የተመሰገነ ይሁን። እና እነዚህን አብያተ ክርስቲያናት ተመልከቱ። በይሁዳ ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያን በሰላም ኖሩ፣ ታነጹም፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን ስንፈራ ምን ይሆናል መሰላችሁ? የመንፈስ ቅዱስ መጽናናት፣ ሰላም፣ መታነጽ በቤተ ክርስቲያን ይሆናል። እግዚአብሔር የተመሰገነ ይሁን እና የእግዚአብሔር ምሕረት በሕይወታችን የሚጠነክረው እግዚአብሔርን ስንፈራ ነው። መዝሙር 103 ቁጥር 11 እናነባለን። ቁጥር 11 እና 17ን።
Okay፣ መዝሙር 103 ላይ እንሄዳለን። መዝሙር 103 ቁጥር
11።
ቁጥር 11 በቅንፍ መዝሙር 103 ቁጥር 11። Okay፣ እንደዚህ ይላል። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ቁጥር 17 የእግዚአብሔርን ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆች ላይ ነው ይላል።
ሃሌሉያ። ተመልከቱ፣ እግዚአብሔርን ስንፈራ ምሕረት ይለቀቅልናል።
አሜን።
የእግዚአብሔር ምሕረት ደግሞ ዋነኛ ነገር ነው። አንድ ጊዜ ጌታን ጠየኩት፣ እንዴ አንተን ከፈሩ ለምንድን ነው ምሕረቱ የሚያስፈልገው? ወገኖቼ በሕይወታችን ብዙ ጉድለቶች አሉ፣ ብዙ ስህተቶች አሉ። ግን የሕይወታችን principle፣ የሕይወታችን መመሪያ፣ የሕይወታችን መሰረት የእግዚአብሔርን መፍራት ሲሆን እግዚአብሔር ምሕረቱን ያበዛልናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ዕብራውያን 14 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ እና ዳዊትን መዝሙር 23 ላይ ሲናገር ቸርነትህና ምሕረትህ ይላል በሕይወቴ ዘመን ሁሉ ይከተሉኛል። ምሕረት የማያስፈልገን ጊዜ የለም። ምሕረቱ የሚበዛልን ግን በውስጥ በልባችን እግዚአብሔርን መፍራት ሲኖር። አሁን በዳዊት ሕይወት ስህተቶችን እናያለን። የፈጸማቸው በደሎች አሉ። ግን የሕይወቱ መመሪያ ምንድን ነው? እግዚአብሔርን መፍራት ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ እንኳን በአዲስ ኪዳን የዳዊት ልጅ ኢየሱስ ሆይ ማረኝ እየተባለ ነው የተነገረለት። ይሄ ብቻ አይደለም። እንደገና ደግሞ በራእይ መጽሐፍ ላይ የዳዊት ስርና ዘር የሆነው ይለዋል የናዝሬቱ ኢየሱስን የይሁዳ አንበሳ። እግዚአብሔር የተመሰገነ። እግዚአብሔር አምላክ የዳዊትን ስህተቶቹን ሁሉ deleted አደረገው፣ ሰረዘው፣ አስወገደው። ለምን? የህይወቱ principle፣ የህይወቱ መመሪያ፣ የህይወቱ መሰረት እግዚአብሔርን መፍራት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምሕረት የሚጠነክርልን፣ ምሕረት የሚበዛልን ፈሪሃ እግዚአብሔር ሲኖረን ነው። እግዚአብሔር የተመሰገነ ይሁን። እንደገና ደግሞ ጥበቃ፣ የእግዚአብሔር ጥበቃ መዝሙር 34 ቁጥር 7 ላይ እንደዚህ ይላል። የእግዚአብሔር ጥበቃ ወንድማችን ያነብልናል ሐዋርያው ሲቀጥል።
እሺ፣ ምዕራፍ 34 እሺ።
ቁጥር 7።
የምትጽፉ ሰዎች ምዕራፍ 34 ቁጥር 7 ላይ መዝሙረ ዳዊት እንደዚህ ይላል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራሉ ያድኗቸውማል።
ተመልከቱ፣ የእግዚአብሔር መልአክ ለሚያጥኑላቸው፣ ለሚደግሱላቸው፣ ቀናቸውን እያሰቡ ለሚያከብሩት ሰዎች አይደለም። እግዚአብሔርን ለሚፈሩ ሰዎች ነው የሚሰራው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ለሚፈሩ ሰዎች ነው። ይህንን ማወቅ አለብን። መላእክቶችን በምንሰጠው ስጦታ መደለል አንችልም። እግዚአብሔር ነው የሚያሰማራቸው። እግዚአብሔርም ሲያሰማራቸው እግዚአብሔር የሚያሰማራቸው እግዚአብሔርን የሚፈሩትን ሰዎች እንዲጠበቁና እንዲታደጉ ነው። ተመልከቱ፣ አንዱ በጌታችን በኢየሱስ ክርስቶስ ሕይወት የምንመለከተው በምድረ በዳ 40 ቀን ከተፈተነና በጾም በጸሎት ከቆየ ሰይጣንም ከፈተነው በኋላ የእግዚአብሔር መላእክት መጥተው አገለገሉት ይላል። እግዚአብሔር የተመሰገነ ይሁን። እንደገና ደግሞ በጌቴሴማኒ እንመለከታለን። ጌታችን ኢየሱስ ክርስቶስ በሚያጣጥርበት ጊዜ የአንተ ፈቃድ ይሁን እንጂ የኔ አይሁን ብሎ ወደ እግዚአብሔር በሚጮህበት ጊዜ በዛን ጊዜ ምን እንደሆነ ታውቃላችሁ? የሚያበረታውም የእግዚአብሔር መልአክ ታየው ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መላእክቶች እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ። ግን ወገኖቼ እግዚአብሔርን የማንፈራ ከሆነ መላእክቶች አይምጡብን። አሜን አሜን። ምንድን ነው መሰላችሁ? እግዚአብሔርን ሳይፈራ በለዓም እግዚአብሔር ወዳላዘዘው ሲሄድ ሰይፍ መዞ ነው የጠበቀው። አህያዋ ነች የመለሰችው እንዳይገደል። እንደገና ደግሞ ንጉሥ ሄሮዶስ ለእግዚአብሔር ክብርን ስላልሰጠ ይላል የእግዚአብሔርን መልአክ መታው ይላል። ወገኖቼ እግዚአብሔርን የማንፈራ ከሆነ የመላእክቶች ጥበቃ ለእኛ አይሆንም። ተመልከቱ፣ እኛ ጋር የሚመጡ እግዚአብሔርን በማንፈራበት ጊዜ የምንከበበው በርኩሳን መናፍስት ነው እና እግዚአብሔርን ስንፈራ ግን የምንከበበው በእግዚአብሔር መላእክት ነው። Atmosphere ኡ inviting ነው ለእነሱ፣ ይመጡና ይከቡናል፣ ከክፉም ይጠብቁናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታ የተባረከ ይሁን። ተመልከቱ፣ እግዚአብሔር የሚጠቀምባቸው እግዚአብሔርን የሚፈሩትን ሰዎች ነው። ሚልኪያስ 3 ከ16 ከ18 እናነባለን።
አሜን። ሚልኪያስ መጽሐፍ ምዕራፍ 3 ከቁጥር 16 ከ17 እስከ 18 የእግዚአብሔር ቃል እንዲህ ይላል።
እስከ 18።
የዛን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔም በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሠራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ ይላል።
እግዚአብሔርን የሚፈራ እግዚአብሔርን ሲፈሩ እግዚአብሔርን የሚፈሩ ሰዎች ተነጋገሩ፣ በእግዚአብሔርም ፊት መጽሐፍ ተጻፈ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚፈሩ ገንዘቡ ይሆናሉ። ጌታ የተባረከ። ገንዘባችሁን እንደፈለጋችሁ ትጠቀሙበታላችሁ። ጠረጴዛ ሁን ስትሉት ጠረጴዛ ይሆናል። ልብስ ስታደርጉ ልብስ ይሆናል። ምግብ ስታደርጉ ምግብ ይሆናል። እንደ ገንዘቡ የሚጠቀምባቸው ይሆናል። እግዚአብሔር የተመሰገነ ይሁን። ይሄ ብቻ አይደለም። እግዚአብሔርን በሚፈሩ አሁንም የእግዚአብሔር ቃል የሚነግረን ምሕረቱን በእነሱ ላይ ያጠነክራል። ጌታ ይባረክ። ተመልከቱ፣ አንድ ነገር አስተውሉ። ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ። በእግዚአብሔር ቃል ላይ ስንመለከት ሲድራቅ፣ ሚሳቅ፣ አብደናጎም የንጉሥ ናቡከደነጾር ሐውልትን ሰርቶ ጣዖትን ሰርቶ አምልኩልኝ ባለ በስገዱ ባለበት ጊዜ majority ው 99.9% ኡ በቃ ተጎንብሶ ለዛ ጣዖት ይሰግድ ነበር። እነዚህ ደግሞ ተመልከቱ፣ የንጉሱ ውለታ አለባቸው። አንደኛ በመንግስቱ ባለስልጣን አድርጓቸዋል፣ ስልጣንን ሰጥቷቸዋል። ሁለተኛ ነገር ደግሞ እነዚህን ሰዎች መገደል የነበረባቸው ስደተኞች የነበሩትን አክብሯቸዋል። እግዚአብሔር የተመሰገነ ይሁን። ስለዚህ የተመቸ ኑሮ ነው ያላቸው ወገኖቼ። እንደ ንጉሱ ቤት አይሁን እንጂ እንደ ትልቅ ባለስልጣን የተመቸ ሁሉ ነገር የተመቻቸ ነገር ነው ያላቸው። ነገር ግን ምን አሉ? ንጉስ ሆይ በዚህ ነገር አትጠይቀን፣ ለምትሰራው ምስል አንሰግድም አሉ። በአሁኑ ጊዜ በ majority እየተገፋን፣ በህዝብ እየተገፋን፣ አመፅን፣ እርኩሰትን ስናደርግ እግዚአብሔር ያዝንብናል። ወገኖች፣ እግዚአብሔር ሰዎች ስንሆን singled out እንሆናለን። ለእግዚአብሔር በሚገዛውና በማይገዛው መካከል እንለያለን። እግዚአብሔር የተመሰገነ ይሁን። እናንተ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ፣ የእግዚአብሔር ልጆች ናችሁ፣ የመንፈስ ቅዱስ ማደሪያዎች ናችሁ፣ ክርስቶስ የተቀበለው መንፈስ የተቀበላችሁ ናችሁ። እግዚአብሔር የተባረከ ይሁን። ስለዚህ ህዝቡን መምሰል የለብንም፣ ለየት ማለት አለብን። እግዚአብሔር የተመሰገነ ይሁን። በሚገዛውና በማይገዛው መካከል ትለያላችሁ ይላል። ስለዚህ እግዚአብሔርን መፍራታችን ወገኖች ከክፉ እንድንጠበቅ ያደርገናል። እግዚአብሔርን መፍራታችን majority ውን እንድንከተል፣ majority ው አይደለም ትክክሉ፣ ትክክል እግዚአብሔር ብቻ ነው። እግዚአብሔርም ደግሞ እኔ የ majority አምላክ ነኝ አላለም። ታውቃላችሁ አይደለም? እስራኤላውያን በምድረ በዳ በሚጓዙበት ጊዜ ህዝቡ ሁሉ ነው ያለቀው አይደለም? ሁለት ብቻ ናቸው የገቡት። እግዚአብሔር የህዝብ ብዛት ከሆነ እባካችሁ ሰዎቹ እናድን፣ ሰዎቹ እንዳይጠፉ ማለት ይችል ነበር። No፣ እግዚአብሔርን መፍራት ነው እንድንጠበቅ የሚያደርገን። እግዚአብሔርን መፍራት ነው መድረስ ያለብን ቦታ እንድንደርስ የሚያደርገን። እግዚአብሔርን መፍራት ነው ለእግዚአብሔር እንድንቆም የሚያደርገን። እንድንቆም የሚያደርገን እግዚአብሔርን መፍራት ነው። እግዚአብሔር የተመሰገነ። አንዳንድ ጊዜ experience ኣችን እንኳን እግዚአብሔር እንዳለው ባይሆን ልምምዳችን፣ ተመልከቱ፣ ኢዮብ እንደዛ ነው የሆነው አለ አይደል? ሁሉ ነገር ጠፋ፣ ቤተሰቡም ሁሉ ነገር ጠፋ፣ ሀብቱም ሁሉ ነገር ጠፋ፣ ጤንነቱም ሁሉ ነገር ጠፋ። ግን እግዚአብሔርን ከመፍራቱ ወደ ኋላ አላለም። እግዚአብሔር የተመሰገነ። አንዳንድ ጊዜ ምንድን ነው መሰላችሁ፣ እግዚአብሔርንም እየፈራን ችግርና መከራ በሕይወታችን በሚደርስብን ጊዜ ከስፍራችን እንናወጣለን። ለምንድን ነው የምንናወጠው? እስኪ መዝሙር 37ን አንብብልን። መዝሙር 37ን ይኸውላችሁ ለምን እንደምንናወጥ ያ ቃል ይናገራል።
መዝሙር ምዕራፍ 37።
በኃጢአተኞች በክፉዎች ላይ አትቅና። አንብበው እስኪ።
ከቁጥር 1 ጀምሮ፣ በቅንፍ 37 ከቁጥር 1 ጀምሮ። በክፉዎች ላይ አትቅና፣ በክፉዎች ላይ አትቅና፣ አመፅንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር የታመነ መልካምንም አድርግ፣ በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጣል።
በክፉዎች አትቅና፣ በክፉዎች አትቅና። ለምን? አመፀኞችን በሚያደርጉ ላይ አትቅና። ለምን? እንደ ሳር ፈጥነው፣ የሳር ዕድሜ ምንድን ነው? For a season, for a season ነው። እንደ ሳር ፈጥነው ይደርቃሉ። ስለዚህ በክፉዎች የማንቀናው፣ በተሳካላቸው ሰዎች የማንቀናው ለምንድን ነው? እንደ ሳር ፈጥነው ይደርቃሉ። እንደገና ደግሞ ያለ ዕድሜያቸው እንደ ለመለመ ቅጠል አይረግፍም፣ ግን እንደ ለመለመ ቅጠል ይረግፋሉ ይላል። ተመልከቱ፣ ያለ ዕድሜያቸው ይረግፋሉ። ነገር ግን በእግዚአብሔር ታመን መልካምን። ወገኖች፣ አንድ ነገር እንወቅ። Reward ኣችን፣ ሽልማታችን በምድር ብቻ አይደለም። እግዚአብሔር የተመሰገነ ይሁን። የምድሩ ተከታይ ነው። እግዚአብሔርን ስንከተል በረከቱ ይከተለናል። ግን አለ የታመቀ በረከት፣ የታመቀ ሽልማት፣ የታመቀ የእግዚአብሔር የሆነ ነገር በሰማይ አለ። በልዑል እግዚአብሔር ፊት፣ ሁሉም በሚችለው አምላክ ፊት፣ ዙፋኑ ከዙፋኖች በላይ በሆነ ፊት፣ በነጩ ዙፋን ፊት፣ እልፍ አላፍት መላእክት በቆሙበት ፊት፣ ቅዱሳን ሰማዕታት፣ ቅዱሳን ሕዝቦቹ በቆሙበት፣ ጌታችን ኢየሱስ ክርስቶስ ባለበት ከልዑል እግዚአብሔር እጅ የምንቀበላቸው ዘላለማዊ የማይጠፉ የማይወሰድብን ሽልማቶች አሉ። በክፉዎች አትቅና። ስለዚህ ምንድን ነው መሰላችሁ፣ አንዳንድ ጊዜ በእምነታችን ምክንያት በተለያዩ ችግሮች ውስጥ ልናልፍ እንችላለን። ኢዮብ በእርግጥ ያረፈው እግዚአብሔር ስለተወራረደበት ነው። እግዚአብሔር የተወራረደበት ሰው ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ተወራርዶበት ባሪያዬ ይሄ ኢዮብ ይህንን ያልፋል አለ። ወገኖች፣ ሁሉ ነገር ተወስዶበት እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ጌታ የተባረከ ይሁን። ከፈተነኝም በኋላ እንደ ወርቅ እወጣለሁ አለ። እግዚአብሔር የተመሰገነ ይሁን። ማወቅ ያለብን ነገር አለ። Experience ኣችን፣ ልምምዳችን የኛ ማንነት መግለጫ አይደለም። በጣም የሚደንቃችሁ ነው። ሐዋርያው ጳውሎስ ስትመለከቱ ባለበት ከባድ experience መርከቡ ተሰብሮ፣ ይሄ ብቻ አይደለም፣ ተስፋ በቆረጡ ሰዎች መካከል ቆሞ፣ እሱም ተስፋ በሚያስቆርጥ ሁኔታ ሆኖ፣ እጆቹ በሰንሰለት ታስረው፣ ከሁሉ በባሰ ደግሞ በባሰ ሁኔታ ያለው ጳውሎስ ነው። ነገር ግን ወገኖቼ የእርሱ የመሆንና የማመልከው አምላክ በዚህ ሌሊት መልአኩን ልኮ ተናገረኝ ይላል። አንድም ሰው አይሞትም ይላል አለ። እግዚአብሔር የተመሰገነ ይሁን። ይኸውላችሁ experience ይለዋወጣል። ዛሬ መልካም፣ ነገ ሊበላሽ ይችላል። ግን አንድ ነገር ልንገራችሁ፣ የታመነው ጌታ ግን በክብሩና በመንፈሱ እናንተን ደግፎ ይይዛል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ዳዊት አቤቱ ጉልበቴ ሆይ እወድሃለሁ ይለዋል። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ በእርሱ የምተማመንበት ረዳቴ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ ይላል። እግዚአብሔርን የሚፈራ ሰው በ intimacy ውስጥ ነው የሚጓዘው። ከእግዚአብሔር ጋር በቅርበት ነው የሚጓዘው። ድምፁን ይሰማዋል፣ ያየኛል ይላል። ኤልያስም ሲናገር በፊቱ የቆምኩትን የሰራዊት ጌታ እግዚአብሔርን ይላል። በፊቱ ነው ያለው። እግዚአብሔር የተመሰገነ። ስለ ጌታችን ኢየሱስ ክርስቶስም ሲናገር እግዚአብሔርን ሁልጊዜ ፊት ለፊት አየሁት እንዳልታወክ በቀኜ ነውና። ተመልከቱ፣ እግዚአብሔር አይኖቻችንን ሲያበራልን የምናልፍበት ሁኔታ አይደለም የሚታየን፣ ልዑል እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ገንዘቡ እንሆናለን። እስቲ እዛው ሚልኪያስ ላይ 4 ከ2 እስከ 3 ታነብልናል።
ሚልኪያስ ምዕራፍ 4 ከቁጥር 2 ጀምሮ እናነባለን። እንደዚህ ይላል። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳ ትፈነጫላችሁ። በምሠራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ቃል አስቡ።
እሺ፣ ቁጥር 2 እንደገና ድገመው።
ቁጥር 2፣ ነገር ግን ስሜን ለምትፈሩ የጽድቅ ፀሐይ ትወጣላችሁ።
ስሜን ለምትፈሩ እንግዲህ አሁን ጨለማ ውስጥ ነበሩ ማለት ነው፣ ግን ፀሐይ ትወጣላችሁ።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ዳዊት ሲናገር እግዚአብሔር ጨለማዬን ያበራል አለ። የህይወታችሁን ጨለማ፣ የኑሯችሁን ጨለማ፣ የምትሄዱበትን ጉዞ ጨለማ የሚያበራ እግዚአብሔር አለ። ያ እንዲበራልን እግዚአብሔርን በመፍራት መኖር አለብን። እግዚአብሔርን ለምትፈሩ የጽድቅ ፀሐይ፣ ጽድቅን የለበሰች፣ ያ የጽድቅ ፀሐይ ማን ነው? ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ የጽድቅ ፀሐይ፣ ጽድቅን የለበሰ ብርሃንን ያበራልን ጌታ ነው። ያ የጽድቅ ፀሐይ ትወጣላችኋለች። እሺ፣ ቁጥር ቀጥል። ከዛ በኋላ
ቀጥሎ እንደዚህ ትወጣ ፈውስም በክንፎቿ ውስጥ ይሆናል።
አዎ፣ ኢየሱስ ፈውስን ይዞ ነው የመጣው። ጌታ ይባረክ። በመገረፉ ቁስል ተፈውሳችኋል። ዛሬ ሊፈውሰን ይፈልጋል። Physically፣ emotional፣ አስተሳሰባችን፣ እይታችንን፣ አመለካከታችንን ሊፈውስ ይፈልጋል። እንደ እግዚአብሔር ሰዎች እንድንናገር አመፀኛ አንደበትን ከኛ ማራቅ ይፈልጋል። እግዚአብሔር የተመሰገነ ይሁን። ፈውስን በክንፎቿ ውስጥ ናቸው ይላል።
ይሆናል። እናንተም ትወጣላችሁ እንደ ሰባ አንበሳም ትፈነጫላችሁ።
ሃሌሉያ። አይታችሁ እንደሆነ አላውቅም። የሰባ አንበሳ በጣም የሚያስደንቅ አጨፋፈር ነው የሚጨፍረው ወገኖች። ጭራውን ወደ ላይ አድርጎ ወደ ግራ ይዘላል፣ ወደ ቀኝ ይዘላል፣ ከዚህ ይሮጣል ይሮጣል። በቃ መጫወት ነው እዛ ላይ ሜዳው ላይ። ተመልከቱ፣ እንደ ሰባ አንበሳ ይላል። ዛሬ እግዚአብሔር አምላክ ደስታን በውስጣችን ይጨምራል። ተመልከቱ፣ እግዚአብሔርን አለመፍራት ሐዘንን፣ depression ን፣ ጭንቀትን፣ ፍርሃትን በእኛ እንዲመጣ ነው የሚያደርገን። እግዚአብሔርን መፍራት ግን፣ እግዚአብሔር የተመሰገነ ይሁን፣ ምን ያደርጋል? እንደ ሰባ እምቦሳ እንድንፈነጭ ያደርጋል። በመልካም ጊዜ ብቻ አይደለም የሚያስደንቃችሁ ጊዜ፣ በክፉም ጊዜ እግዚአብሔር የተመሰገነ ይሁን። ደስ በሚል ሁኔታ ውስጥ ብቻ አይደለም፣ ደስ በማይልም ሁኔታ። ለምን? የእግዚአብሔር ቃል ሲናገር፣ ንጉሥ ዳዊት ሲናገር አቤቱ ደስታን በውስጤ ጨመርክ ይለዋል። ደስታን በውስጣችን የሚጨምር ነው እግዚአብሔር። እንደገና በአንተ የሚታመኑ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል፣ እነርሱን ትጠብቃለህ ይላል። ስለዚህ ደስታን በውስጣችን ይጨምራል። እግዚአብሔር የተመሰገነ። እግዚአብሔርን መፍራት ክፋትን መጥላት ነው። ጌታችን ኢየሱስ ክርስቶስ ሲናገር፣ ስለ እሱ ሲናገር ጽድቅን ወደድህ አመፃን ግን ጠላ፣ ስለዚህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። እግዚአብሔርን ስንፈራ የደስታ ዘይት በእኛ ላይ ይፈሳል። ደስታን ሰይጣን imitate ማድረግ አይችልም። በሰይጣን መንግስት ያለው depression ነው፣ ፍርሃት ነው፣ ጭንቀት ነው፣ ድንጋጤ ነው ያለው። ተመልከቱ፣ አዳምና ሔዋን ከእግዚአብሔር በተለዩበት ጊዜ ወዲያው ምንድን ነው የመጣ የወረሳቸው? ፍርሃት። ወዲያው ምንድን ነው የወረሳቸው? ራቁትነት። ወዲያው ምንድን ነው የወረሳቸው? መሸሽ ነው። ጻድቅ ግን ክርስቶስን የለበሰ፣ በክርስቶስ የታመነ እንደ አንበሳ ያለ ፍርሃት ይኖራል ይለናል። እግዚአብሔር የተመሰገነ ይሁን። ስለዚህ ደስታችንን የበዛ ያደርገዋል። ወገኖቼ እግዚአብሔርን መፍራት፣ እግዚአብሔርን ስንፈራ ከራሳችን ከስጋችን ፈቃድ እንጠበቃለን። ተመልከቱ፣ በአእምሯችን ውስጥ የማይመጣ አይነት ኃጢአት የለም። አንድ ጊዜ አንዲት ልጅ ምን አለች? አንድ ትልቅ የታወቁ አገልጋይን እባክዎን እጆን ጭነው ጸልዩልኝ ክፉ እንዳላስብ አለቻቸው። ወይ እንደዛማ ከሆነ ለእኔም ጸሎት ያስፈልገኝ ነበር፣ ለእኔም ለራሴ ጸሎት ያስፈልገኝ ነበር። እንደዛ የለም። ክፉ ሐሳብ የማይመጣ ሐሳብ የለም። በአእምሯችን ውስጥ የማያልፍ ሐሳብ የለም። የተለያዩ ክፉ ሐሳቦች በአእምሯችን ሊያልፉ ይችላሉ። ግን እግዚአብሔር የተመሰገነ፣ እግዚአብሔርን በመፍራታችን ከስጋችን ፈቃድ እንጠበቃለን። እግዚአብሔርን ስንፈራ ከሰዎች ከክፉ ሰዎች ፈቃድ እንጠበቃለን። ማንም እንደ ሻንጣ ይዞን አይሄድም። ይህን አድርጋ፣ ግደልልኝ፣ አጥፋልኝ፣ ስደብልኝ፣ ምታልኝ አይልም። ኧረ እሳቸው እግዚአብሔርን የሚፈሩ ሰው ናቸው፣ እንደዚህ አይነት ነገር አያደርጉም እንባላለን። እግዚአብሔር የተመሰገነ ይሁን። ሰዎች እንኳን ስታንዳርዳችንን ያውቃሉ። እግዚአብሔርን ስንፈራ ለሰይጣን ፈቃድ አንገዛም። እግዚአብሔር የተመሰገነ ይሁን። ዛሬ ሰይጣንን የምናሸንፍበት ትልቁ ነገር መገሰጽ ይመስለናል። 110 ጊዜ እንገስጻለን። ወገኖቼ ስለ ገሰጽ ነው ዲያብሎስ አይሄድም። አንዱ አእምሯችንን ማደስ አለብን። አእምሯችን መታጠብ አለበት በእግዚአብሔር ቃል፣ በእግዚአብሔር እውነት። ሁለተኛው ተመልከቱ፣ ለእግዚአብሔር ተገዙ፣ ለእግዚአብሔር ተገዙ። ዲያብሎስን ግን ምን አድርጉ? ተቃወሙ ነው። ለእግዚአብሔር ስንገዛ ዲያብሎስን ምን እናደርጋለን? እንቃወማለን። Already ለእግዚአብሔር ስንገዛ ተሸነፈ ማለት ነው።
እውነት ነው።
ገባችሁ? ተሸነፈ፣ በቃ ወደቀ። ለእግዚአብሔር ተገዝተናላ። ጌታችን ኢየሱስ ክርስቶስ ለእግዚአብሔር ስለተገዛ በእኔ ላይ አንዳች የለውም ማለት ዲያብሎስን ምንም ነገር የለውም። እኔ እግዚአብሔር የተባረከ። ዛሬ ለእግዚአብሔር በመገዛት depression ን፣ ፍርሃትን፣ ጭንቀትን እናሸንፋለን። ከሰይጣን የሚመጣውን ነገር እናሸንፋለን። አንድ ጊዜ አንዷ ሴት ሮናልድ ቦንክ የሚባለው ትልቁ አገልጋይ በአፍሪካ እግዚአብሔር ያስነሳው ለሕዝባችን ለአፍሪካውያን ትልቅ ፈውስ የሆነው የእግዚአብሔር ሰው እንዲህ አለችው፣ ሰይጣን በጭንቅላቴ ላይ ሲጨፍር ነው የሚያድረው አለችው። አንቺ ሴት አለ በጋለ ብረት ምጣድ ላይ ዝንቦች አይቀመጡም አለ። እና በመንፈስ የምትቃጠይ ከሆንሽ፣ የእግዚአብሔርን ቃል የምታሰላስይ ከሆንሽ በአንቺ ላይ አጋንንት እንደው አጠገብሽም ሊደርስ አይችልም። አንድ ጊዜ የታወቁ የእግዚአብሔር ሰው ስሚዝ ዊግልወርዝ ሌሊት ተኝተው የሰው ኮቴ ሰሙ። ወደ room ኣቸው ሲገባ በኋላ ሰሙና እንዲህ ሲመለከቱት ሰይጣን ነው። ወይ አንተ ነህ እንዴ ብለው ተመልሰው ተኙ። እግዚአብሔር የተመሰገነ ይሁን። ከፍርሃት ሁሉ ነፃ የምንወጣው እግዚአብሔርን በመፍራት ነው። አንደለል። ልክ ነው። ክርስቶስ ለኃጢአታችን ሙሉ ዋጋ ከፍሏል። ነገር ግን ወገኖቼ ይህንን መሰረታዊ የሆነ እውነት ስንስት ሰይጣን በሕይወታችን ቦታ ያገኛል። ተቆጡ ይላል። በቁጣችሁም ሰይጣን አይግባ፣ ፀሐይ አይግባ፣ ለሰይጣንም ቦታ አትስጡት ይላል። ተመልከቱ፣ ምንድን ነው መሰላችሁ? ኃጢአት ነው። እግዚአብሔርን አለመፍራታችን ነው። ለእግዚአብሔር አለመገዛታችን ነው ለሰይጣን ቦታ የሚሰጠው። እግዚአብሔርን መፍራት ግን ከፍርሃት ሁሉ ነፃ ያወጣናል። ዛሬ በአካባቢያችን ካለው ፍርሃት፣ ከሰው ፍርሃት፣ ከክፉ ሰዎች ፍርሃት የምንጠበቀው ለእግዚአብሔር በመገዛታችን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ስንፈራ እግዚአብሔር መመሪያውን ይሰጠናል። ጌታ ይባረክ። ዳዊት እግዚአብሔርን ይፈራ ስለነበረ እግዚአብሔርን ይጠይቅ ነበር። ሳኦል በሚያሳድደው ጊዜ እዚህ ቦታ ልቀመጥን? ሳኦል ያገኘኛልን? አዎ ያገኘሃል። ሂድ ወደ ሌላ ቦታ። እግዚአብሔር የተመሰገነ ይሁን። ሂድ ወደዚህ ቦታ፣ ሂድ ወደዛ ቦታ እያለ ይመራው ነበር። እግዚአብሔር የተባረከ ይሁን። እግዚአብሔር እኔና እናንተን ይመራናል። መቼ? እግዚአብሔርን ስንፈራው። እግዚአብሔርን ለሚፈራ ሰው ልዩ የሆነ ጥበቃ አለው። ተመልከቱ፣ እግዚአብሔርን ስንፈራ ምን እንሆናለን? ይህም ለምንፈልገው ነገር ሳንፈራ፣ እግዚአብሔርን ሳንፈራ ለምንፈልገው ነገር ባሪያዎች እንሆናለን። እግዚአብሔርን ሳንፈራ ለስጋችን ፈቃድ ባሪያዎች፣ ለሰዎች ፈቃድ ባሪያዎች፣ ለሰይጣን ፈቃድ ባሪያዎች፣ ለምንሻው በስጋችን ለምንፈልገው ነገር ባሪያዎች እንሆናለን። አንዳንድ ሰዎች ትመለከታላችሁ፣ ሲጋራ ካላጨሱ ቀናቸው አይኖቻቸው አይበራም። መጠጥ ካልያዙ አይኖቻቸው አይበራም። አለ አይደል? ባሪያዎች እንሆናለን። ለምንወዳቸው ለተለያዩ ነገሮች ባሪያዎች የሚያደርገን እግዚአብሔርን አለመፍራታችን ነው። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ነፃነት፣ ነፃነት፣ የህሊና ነፃነት ወገኖች፣ ሰው ከሰው ሊሸሽ ይችላል። ሰው ሳያደርገው ክፉ ነገር ማድረግ ይችላል። ነገር ግን ሕሊናውስ?
እውነት ነው።
አንዳንድ ሰዎች ገና እንዲህ ትኩር ብላችሁ ስታዩቸው ማየት አይችሉም። እናንተ ማየት አይችሉም፣ ይሸሿቸዋል። ትንሽ ጥያቄ ከተጠየቃችኋቸውማ በቃ ይደነግጣሉ።
እውነት ነው።
እግዚአብሔርን የሚፈራ ሰው ግን እንደ አንበሳ ያለ ፍርሃት ይኖራል።
አሜን።
የእግዚአብሔር ሰዎች ነገስታትን የሚገስጹ ነበሩ። የእግዚአብሔር ሰዎች መሪዎችን የሚገስጹ ነበሩ። ታላላቆችን የሚገስጹ ነበሩ። እስቲ ያስቡት፣ ሙሴ ማን ነው? ፈርዖንን ለመገሰጽ፣ ግብፅን ለማጥፋት ሙሴ ማን ነው? የ80 ዓመት ሽማግሌ በትር ይዞ የገባ፣ ግን majestic glory of God፣ የእግዚአብሔር ክብር በሙሴ ላይ ነበር።
አሜን።
ስለዚህ ጀነራሎቹ፣ መሪዎቹ ሁሉ ያከብሩት ነበር ይላል። ለምን? እግዚአብሔርን የሚፈራና በእግዚአብሔር ትእዛዝ የሚሄድ፣ ለእግዚአብሔር የተገዛ ሰው ስለሆነ ሁሉ ይንቀጠቀጥለት ነበር። መሳሪያ የያዘው ሁሉ ይንቀጠቀጥለት ነበር። ታላላቆች፣ ታናናሾች ሁሉ ይንቀጠቀጡለት ነበር። ወገኖቼ፣ እግዚአብሔርን ስንፈራ እግዚአብሔር ከኛ ጋር ይሆናል። ስለዚህ ለሰይጣን ፈቃድ እንዳንሰጥ፣ ለክፉ ሰዎች ምክር እንዳንሰጥ፣ ለምንፈልገው ነገር ባሪያዎች እንዳንሆን፣ የመጠጥ፣ የሱስ፣ የተለያየ ነገር ተገዢዎች እንዳንሆን፣ በመጨረሻም የእግዚአብሔር ቁጣ እንዳያገኘን የሚያደርገው ፈሪሃ እግዚአብሔር ነው።
አሜን። አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔርን የምንፈራ ሰዎች እንድንሆን እግዚአብሔር አምላክ ይርዳን። ጌታ የተባረከ ይሁን።
አሜን። አሜን።
አሁን እንጸልያለን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
አንዱ የምንጸልየው ምንድን ነው መሰላችሁ? ይህንን ትምህርት እንቀጥላለን። ፈሪሃ እግዚአብሔር ተመልከቱ። እግዚአብሔርን የመፍራት ነገር ልባችንን እንዲገዛው፣ ሰው አየኝ አላየኝ ብለን መመላለስ የለብን።
እውነት ነው።
Never.
እውነት ነው።
Never። እግዚአብሔር የተመሰገነ ይሁን።
አሜን።
በእግዚአብሔር ፊት መኖር አለብን።
አሜን።
ለሕሊናችን መኖር አለብን።
እውነት ነው።
ለእግዚአብሔር በመገዛት መኖር አለብን። እግዚአብሔርም ሕይወታችንን ይባርከዋል።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ሃሌሉያ።
አሜን። እንግዲህ በዚህ ያላችሁ ቅዱሳን ሳምንት ትምህርታችን ይቀጥላል። በጣም እንደተጠቀማችሁ በመንፈስ ቅዱስ እርግጠኛ ነኝ። በዚሁ መንፈስ ፓስተር እንዲጸልይላችሁ እፈልጋለሁ። በትምህርቱ መንፈስ ላይ ቆሞ በዚህ እግዚአብሔርን በመፍራት መንፈስ መንቀሳቀስ እንድንችል፣ ለእግዚአብሔር እውቅና በሰጠ አእምሮ እንድንመላለስ፣ እግዚአብሔር በሁሉ ስፍራ ይገኛል፣ እሱ አምላክ ነው፣ ሕያው ነው፣ ሁሉን ያያል፣ ሁሉን ያውቃል፣ በሁሉ ስፍራ አለ ብለን ማንነቱን እንዲህ በተረዳንበት እውቅና እየሰጠነው መኖር እንድንችል በዚህ በተማርነው ትምህርት ላይ ፓስተር አሁን ይጸልይልናል። ምናልባት የታመማችሁ ሰዎች ካላችሁ፣ በተለያየ ጥያቄ ውስጥ ያላችሁ ካላችሁ ጻፉት፣ አየዋለሁ። እዛም ላይ ቆመን እንጸልያለን። አሁን ግን በትምህርቱ መንፈስ ላይ ቆሞ ፓስተር ይጸልይልናል።
እግዚአብሔር የተመሰገነ።
አሜን።
ሃሌሉያ።
አሜን።
ወገኖቼ፣ አንድ ነገር ወደ ልብ የሚመጣ ነገር ምንድን ነው? ለሌሎቹ ለኃጢአተኞች ሲሳካ፣ ለክፉ ሰዎች ሲቀናላቸው፣ ነገር ሁሉ መስመር ሲይዝላቸው፣ እናንተ ግን ያልተሳካላችሁ እግዚአብሔርን በመፍራታችሁ እንዳይመስላችሁ። ሀብት ጎርፍም ነው። ሀብት በውስጣችን ያለው ምኞት መግለጫ ነው። ወገኖቼ፣ ምናልባት ያለ ጊዜው እግዚአብሔር ሳያዘጋጀው የሚመጣ ሀብት እንደ ጎርፍ ሰዎችን ይዞ ሊሄድ ይችላል። መጠንቀቅ ያለብን በእግዚአብሔር ጊዜ እንባረክ። እግዚአብሔር የሚያስፈልገንን በሚያስፈልገን ጊዜ ይስጠን። በሌሎች አንፈተን። እግዚአብሔር የተመሰገነ ይሁን። በኃጥእ ድንኳን ከምኖር ይልቅ በእግዚአብሔር ሰው ቤት ደጅ እጣል ዘንድ መረጥሁ ይላል። እግዚአብሔር የተመሰገነ ይሁን። ማወቅ ያለብን ነገር ፈሪሃ እግዚአብሔር ሕይወታችንን ይግዛ።
አሜን።
የእግዚአብሔር መንፈስ እግዚአብሔርን የመፍራት መንፈስ ነው። ሃሌሉያ።
አሜን።
እግዚአብሔር ሆይ በጣም አድርጌ አመሰግናለሁ። በአሁኑ ጊዜ ተመልከቱ፣ እግዚአብሔርን የመፍራት መንፈስ ውስጤ እንዲገባ እፈልጋለሁ፣ እግዚአብሔር እንዲምረኝ እፈልጋለሁ የምትሉ እጆቻችሁን በልባችሁ ላይ አስቀምጡ።
አሜን።
ሁለት እጆቻችሁን በልባችሁ ላይ አስቀምጡ። ሃሌሉያ።
አሜን።
እኔ በሕይወት የዘመን ሁሉ እሱን በመፍራት መኖር ነው የምፈልገው የምትሉ ሁሉ፣ እኔ ራሴ ያንን ነው የምፈልገው ወገኖቼ፣ እሱን በመፍራት ዘመኔ እንዲያልቅ ነው የምፈልገው።
አሜን። አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ሃሌሉያ። አባታችን ሆይ በጣም አድርገን ስለ ቃልህ፣ ስለተወደደ ቃልህ፣ መመሪያ ስለሚሆነን፣ ብርሃን ስለሚሆነን ቃልህ እንባርካለን።
አሜን። አሜን።
በናዝሬቱ በኢየሱስ ክርስቶስም በአሁኑ ጊዜ ቅዱስ መንፈስህ ያልፍ ዘንድ በዚህ መስመር ላይ ባሉ ሰዎች እግዚአብሔር ሆይ ለውጥን ያደርግ ዘንድ፣ ፈሪሃ እግዚአብሔር በልባቸው በልባችን ይፈስ ዘንድ ጌታ ሆይ እጠይቅሃለሁ።
Holy Spirit. አሜን። አሜን።
በናዝሬቱ በኢየሱስ ክርስቶስ ስም አንተን የመፍራት መንፈስ በልባችን ይፍሰስ።
አሜን።
ዛሬ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ በቤተ መንግስት አንተን የመፍራት መንፈስ በኢትዮጵያ፣ በኤርትራ አንተን የመፍራት መንፈስ ይፍሰስ። እግዚአብሔር በጦር ጀነራሎች ጌታ ሆይ አንተን የመፍራት መንፈስ ይፍሰስ። እግዚአብሔር ሆይ በትግራይ ላይ አንተን የመፍራት መንፈስ ይፍሰስ። በኦሮሚያ አካባቢ አንተን የመፍራት መንፈስ ይፍሰስ። በአማራው አካባቢ አንተን የመፍራት መንፈስ ይፍሰስ። በህዝባችን ላይ አንተን የመፍራት መንፈስ ይፍሰስ። እግዚአብሔር ለክፋት የተዘጋጁ ሁሉ ጌታ ሆይ የጦር መሳሪያቸውን ዕቃቸውን ለክፋት እንዳይጠቀሙ ፈሪሃ እግዚአብሔር እጃቸውንም እግራቸውንም ልባቸውንም ይገዛ ዘንድ በኢየሱስ ስም እንጸልያለን። የሰው ደም በፊታቸው የከበረ ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። እግዚአብሔር ሆይ ልባችንን ከማንኛውም ጥላቻ ዛሬ ጌታ ሊፈውሳችሁ ይፈልጋል። ጥላቻ ነፍሰ መግደል ነውና የጥላቻ መንፈስ በዘር ላይ የተነሳ ጥላቻ በኢየሱስ ክርስቶስም ጌታ እየፈወሰ ነው። የጌታ መንፈስ እያለፈ ነው። የጥላቻን መንፈስ እየነቀለ ነው። ኦ ረማሃ በቁጣ የተሞላ ሰው አለ። እግዚአብሔር ይልሃል፣ ቁጣህን ጣለው ይልሃል። ጣለው፣ ጣለው፣ ያንን ቁጣ ጣለው። በጌታ በኢየሱስ ክርስቶስም ጣለው። እኔ የበቀል አምላክ ነኝ፣ እኔ ነኝ የምበቀል ይልሃል። ቁጣውን ለእኔ ስጠኝ ይልሃል። እነሆ እኔ የበቀል አምላክ ነኝ ይልሃል። ኦ ፕላዴ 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 አዲስ ነገር በሕይወታችሁ መስራት ይጀምራል ይላል። ይህም አዲስ ነገር ልባችሁ ከውስጥ የሚነሳ ለውጥን ነው የማደርገው ይላል። ድንጋዩን ልብ አወጣለሁ ይላል። የስጋንም ልብ እሰጣችኋለሁ ይላል። ቃሌንም በልባችሁ ጽፋለሁ ይላል። ሻፕሮ ሶኮሮባዲያካ ዛሬ ያን አይነት ለውጥ ሰው እየተቀበለ ነው። ሰው እየተቀበለ ነው። ተቀበሉት ይህንን ለውጥ። የልብ ለውጥ፣ የልብ ለውጥ፣ የልብ ለውጥ እያደረገ ነው እግዚአብሔር። ተመልከቱ፣ እሁድ ቤተ ክርስቲያን ብቻ ና አላለንም። እግዚአብሔር የተለወጠ ማንነት ይዘህ ተመላለስ ነው። ብርሃን ሆነ ተመላለስ፣ ጨው ሆነ ተመላለስ፣ የእግዚአብሔር ልጅ ሆነ ተመላለስ። ይሄ የማይለወጥ ማንነታችን ነው። ክረምት በጋ የማይለወጥ ነው። ከፍታ ዝቅታ የማይለውጠው ነው። የእግዚአብሔር ልጆች ነን። የእግዚአብሔር መንፈስ አሁን እያለፈ ነው። ለውጥን እያደረገ ነው። እስራት እየፈታ ነው። ቀንበር እየሰበረ ነው። ዛሬ በሱስ የታሰራችሁ የምንም ነገር ባሪያዎች እንድትሆኑ እግዚአብሔር አይፈልግም። እግዚአብሔር ስትገዙ ያንን የባርነት ቀንበር ይሰብረዋል። የባርነት ቀንበር እየሰበረ ነው። እስራት እየተበጠሰ ነው። ከእጆቻችሁ ላይ፣ ከእግሮቻችሁ ላይ፣ ከአንገታችሁ ላይ፣ ከአፋችሁ ላይ፣ ከውስጣችሁ እስራት እየተበጠሰ ነው። በኢየሱስ ክርስቶስ ስም እየተበጠሰ ነው። ፕራሶ ድያኮረባዳ ፈውስን ለምትፈልጉ ደግሞ ጸልያለሁ። ሌብራዶና ማራዶ ኮሮባ ዲያካማ ባራዶ ለኮድቢያለሁ። የሁላችሁ ፈውሳችሁ የተረጋገጠው የዛሬ 2000 ዓመት ነው። ፈውሳችሁ ተረጋግጧል። ዛሬ ፈውስን ትቀበላላችሁ። ዛሬ ፈውስን ትቀበላላችሁ። ይሄ የሚያማችሁን ነገር አዛለሁ። እግዚአብሔር ሆይ የልብ ህመምን አዛለሁ። በጌታ በኢየሱስም ይውደቅ፣ ይወገድ በኢየሱስ ክርስቶስም። በልብ ላይ ያለ ተጽዕኖ blood pressure ቢሆን፣ diabetic ቢሆን፣ ካንሰር ቢሆን በኢየሱስ ክርስቶስም አዛለሁ፣ የተነቃቀለ በጌታ በኢየሱስም። በአእምሮ መረበሽ እጆቻችሁን የአእምሮ መረበሽ፣ ፍርሃት፣ ድንጋጤ፣ depression የሚያሰቃያችሁ እጆቻችሁን በአእምሯችሁ በራሳችሁ ላይ ጫኑ። እጆቻችሁን በራሳችሁ ላይ ጫኑ። የ depression መንፈስ፣ የፍርሃት መንፈስ፣ የጭንቀት መንፈስ፣ የበደለኝነት ስሜት መንፈስ በኢየሱስ ስም አዛለሁ፣ ይልቀቅ። በጌታ በኢየሱስ ስም ተነቅሎ ይሄድ። ፍጹም የሆነ ጤንነት በስጋችሁ ላይ፣ ፍጹም የሆነ ጤንነት በነፍሳችሁ ላይ፣ ፍጹም የሆነ ጤንነት በመንፈሳችሁ ላይ ይሆንላችሁ። ዛሬ እግዚአብሔር አምላክ በሕይወታችሁ አዲስ ምዕራፍ ጀምሯል። አዲስ እርምጃን ትራመዳላችሁ። የሚያምላችሁ ሰዎች ሰውነታችሁን check አድርጉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ፈውስ በቃሉ ውስጥ አልፏል። ከዛሬ ጀምሮ እግዚአብሔርን በመፍራት እንኑር። ጌታ ይባርካችሁ።
አሜን። ክብር ለኢየሱስ ይሁን። የጻፋችሁ ሰዎች አይተናል። እንጸልያለን። መጨረሻ ጸሎት። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። በማሐፀንሽ ላይ ችግር ያለብሽ እህት ቀኝ እጅሽን ማሐፀንሽ ላይ ጫኝና እዛው ባለሽበት ስፍራ እንጸልያለን። እንደዚሁም ደግሞ የትዳር ችግር እንዳለባችሁ የጻፋችሁ አላችሁ። እሱንም በእምነት እንጸልያለን። ቀኝ እጃችሁን ግንባራችሁ ላይ አድርጋችሁ እንጸልያለን። እንደዚሁም ደግሞ bad headache አለ፣ ራስ ምታት ያለች እህት አለች ፓስተር። ለእነዚህም እስቲ እንጸልይና እንጨርሳለን። ክብር ለኢየሱስ ይሁን።
አሜን አሜን።
ሃሌሉያ። በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። የማህፀን በሽታ፣ ማንኛውም ከማህፀን ጋር የተያያዘ በሽታ በኢየሱስ ክርስቶስ ስም የተነቀለ ይሁን።
አሜን።
እግዚአብሔር የሰራዊት ጌታ አምላክ ሆይ፣ አዲስ ማህፀንን መትከል የምትችል አባት ነህ። አዲስ ማህፀን በውስጣቸው ይግባ።
አሜን።
በማህፀን ላይ ያለ ተጽዕኖ በኢየሱስ ክርስቶስ ስም ይወገድ።
አሜን።
እግዚአብሔር ሆይ፣ ራስ ምታት አለብኝ የምትለውን እህት በኢየሱስ ክርስቶስ ስም ይሄ ራስ ምታት እግዚአብሔር የሰራዊት ጌታ አምላክ ሆይ አዛለሁ፣ በኢየሱስ ክርስቶስ ስም ይነቀል።
አሜን።
ራስ ምታት ሂድ፣ በጌታ በኢየሱስ ስም አዛለሁ፣ ሂድ።
ሂድ። አሜን።
በናዝሬቱ በኢየሱስ ስም አዘዝኩ።
አሜን።
ጌታ የተባረከ ይሁን። የትዳር ችግር በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላክ ሆይ የሰዎችን የትዳር ችግር የምታቃልል አባት ነህ።
አሜን።
በአብርሃምና በሳራ ቤት የነበረውን ጥያቄ መልሰሃል።
አሜን።
ልጅ ማጣት ነበር። በዘካርያስና በኤልሳቤጥ ቤት ያለውን ጥያቄ መልሰሃል።
አሜን።
ልጅ ማጣት ነበር። እግዚአብሔር አባትና አምላክ ሆይ በትዳር ውስጥ ያለውን ማንኛውም ችግር ቤት financial፣ physical አለመግባባት፣ እግዚአብሔር ሆይ የተለያዩ ችግሮች በኢየሱስ ክርስቶስ ስም ተነቅለው ይሄዱ።
አሜን።
በጌታ በኢየሱስ ስም ተነቅለው ይሄዱ።
አሜን።
ያንተ ፍቅር በዚህ ትዳር ላይ ይፍሰስ።
አሜን።
ሊሞት ባለ ሊጠፋ ባለ ትዳር ላይ ፍቅርህ የተለቀቀ ይሁን።
አሜን። አሜን።
በኢየሱስ ክርስቶስ ስም።
አሜን። የነርቭ ችግር ሌላ እስቲ ጠቅለል አድርገን አንድ ጊዜ ደግሞ ለመጨረሻ ሰዓታችን ስላለቀ እንድንጨርስ የነርቭ ችግር ብዙአየው አይቻለሁኝ። የነርቭ ችግር አለብኝ ጸልዩልኝ። ሌላ ያለ እንደዚህ ችግር ያለባችሁ በስጋ ሰውነታችሁ ላይ ጻፉልን ቶሎ ቶሎ ብላችሁ። የመጨረሻ ጸሎት ከፓስተር ጋር ጸልየን እንጨርሳለን። እሺ፣ የነርቭ ችግር ያለበት አንድ ወንድም አለ፣ እንጸልያለን።
በናዝሬቱ በኢየሱስ ክርስቶስ ነርቭ ይስተካከል።
አሜን።
ነርቭ ይስተካከል።
አሜን።
በነርቭ ላይ ያለ ችግር ሁሉ ይነሳ።
አሜን።
ሙሉ ጤንነትን አዛለሁ በነርቭ ላይ።
አሜን።
እግዚአብሔር አባትና አምላክ ሆይ ሕዝብህ የተለያየ ችግር ሊኖረው ይችላል። አንተ ግን በሁሉ ላይ ጌታ ስለሆንክ ባርካለሁ።
አሜን።
ይህ ጌታ የሁሉ ጌታ ለሚጠሩት ሁሉ ባለጠጋ ነው። እግዚአብሔር በጌትነት በእያንዳንዳቸው ሕይወት ላይ ተገለጥ።
አሜን።
ሕይወታቸው ይፈወስ፣ አእምሯቸው ይፈወስ፣ ልባቸው ይፈወስ።
አሜን።
እግዚአብሔር በስራቸው በረከትና ፈውስ ይሁን።
አሜን።
እግዚአብሔር በቆሙበት ባሉበት ቦታ ፈውስ ይሁን።
አሜን።
እግዚአብሔር አንደበትን ሊፈውስ ይፈልጋል ወገኖች፣ አንደበትን ሊፈውስ ይፈልጋል።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ተመልከቱ፣ አንደበት very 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 important ነው። የህይወትና የሞት ቃል በአንደበታችን ላይ ነው ያለው። ብዙ ጊዜ ግን አናስተውለውም። እግዚአብሔር በልብ ሞልቶ የተረፈው በአፍ ይፈሳል ይላል። ዛሬ በልባችሁ የእግዚአብሔር ቃል ይሙላ።
አሜን።
አንደበቶቻችሁ የተፈወሰ ይሁኑ።
አሜን።
የተፈወሱ የሚያንጹ፣ በፍቅር እውነትን የሚናገሩ፣ በትህትና የተሞሉ ቃሎችን የሚያወጡ የተፈወሱ አንደበቶች ይሁኑ።
አሜን። አሜን። አሜን።
ስድብን በስድብ አናሸንፍም። ጌታ ክፉን በክፉ አላሸነፈም።
እውነት ነው።
ሲሰድቡት ዝም ነው ያለው። ሲገርፉት ዝም ነው ያለው። መከራ ሲያሳዩ ዝም ነው ያለው።
አሜን።
ወገኖቼ ክፋትን በክፋት አናሸንፍም። ዛሬ የክፋት ነገር ተጠራርጎ ይሄድ።
አሜን።
ልክ ልኩን አሳየዋለሁ የምትል አንተ ሰው ከዛ ተመለስ። እቺ ተናዳፊ አንደበት ዛሬ ትፈወስ፣ በኢየሱስም ትፈወስ።
አሜን። አሜን።
አንደበቶች ሁሉ የተፈወሱ ይሁኑ።
አሜን።
እግዚአብሔር ስለ ሁሉ ባረክን፣ ክብርን ለአንተ ሰጠን፣ በኢየሱስ ክርስቶስ ስም።
አሜን። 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 ክብር ለጌታ ይሁን። እንግዲህ ሳምንት ጠቅላላ የጻፋችሁትንም ይዘን በጸሎት መንፈስ ላይ ደግሞ እንገባለን። ይህ እንግዲህ በ Apostle Born Ministries በ online ባለው አገልግሎት የምትገለገሉት አገልግሎት ነው። በጣም እርግጠኛ ነኝ ዛሬ በተለቀቀው የእግዚአብሔር የቃል እውቀትና የመንፈስ ቅዱስ ግልጠት በሐሳባዊ ዓለማችሁም እንደዚሁም ደግሞ በስጋ ሰውነታችሁ ላይ ያለውን ነገር ሙሉ እንደፈወሰው እርግጠኛ ነኝ። እግዚአብሔር ቃሉን ላከ ፈወሳቸው ይላል። ስለዚህ ቃሉ ውስጥ ነው ሁሉም ፈውስ ያለው። እንግዲህ ተጠቅልሎ የማንኛውም ነገር የመፈወሳችን ሚስጥር የተቀመጠው እግዚአብሔርን ምን ማለት ላይ ነው? መፍራት ነው። እግዚአብሔርን ስንፈራ ማለት ለእሱ ማንነት እውቅና ስንሰጠው ነው። በሁሉ ስፍራ አለን ብለ እግዚአብሔር ካሰብን፣ እግዚአብሔር ሁሉን ያውቃል ብለን ካሰብን፣ እግዚአብሔር በሁሉ ስፍራ ይገኛል ብለን ካሰብን ወንድማችንን ልንዋሸው፣ በስተጀርባው ሌላ ነገር ልንል፣ በሱ ላይ የተለያየ ዘመቻ ልናስነሳ፣ እንደገናም ደግሞ እርስ በርስ ፓስተር ሲል ነበር ልንጣላ፣ በብሔር በጎሳ በቋንቋ ልንከፋፈል፣ ልንጣላ፣ ልንደባደብ፣ ጎራ ተያይዘን ቡድን ተቧድነን የተለያየ አይነት ነገር ውስጥ ልንገባ አንችልም ማለት ነው። ምክንያቱም እግዚአብሔርን እፈራለሁ ብሎ የሚል ሰው በሁሉ ስፍራ ለሚገኝ ስብዕና እውቅና ሰጥቻለሁ እያለ ነው። እግዚአብሔርን እፈራለሁ የሚል ሰው አንድ ሰው በሁሉ ስፍራ መገኘት የሚችል ሁሉን የሚያውቅ ለሁሉ ሕይወትን የሚሰጥ፣ ፍርድ በእጁ ያለ፣ የመጨረሻ ፍርድ በእጁ ያለ አንድ አምላክ መለኮት እሱ ነው በእኔ ሕይወት ላይ የሚገዛው ብሎ አምኗል ማለት ነው። እንዲህ ብሎ የሚያምን ሰው ፓስተር ዛሬ በጣም የሚደንቅ ነገር ነው ያስተማረን። ይታዘዘዋል እግዚአብሔር፣ በመንገዱ ይሄዳል፣ ከክፋት ይርቃል፣ ከአመፅ ይርቃል፣ ወንድሙን ይወዳል፣ እንደ ቃሉ ይኖራል እየተባለ ነው ዛሬ የተማርነው። በጣም የሚደንቅ ሚስጥር ነው ያየነው ወገኖቼ። ደግማችሁ ስሙት። ለአንድ ሰዓት ነው የቆየነው አየር ላይ። ደግማችሁ ስሙት። ከተጠቀማችሁ ለሌሎች share አድርጉት። ሳምንት በተመሳሳይ ሰዓት 11 AM እንገባለን። ከመጨረሳችን በፊት ግን ፓስተር፣ ያለህበት church ቤተ ክርስቲያን የሳምንታዊ ፕሮግራም እና ያለውን YouTube ም አለህ እና እሱንም እንዲከታተሉ
በ YouTube ም ፓስተር ሙሉጌታ አባተ ወይም AKCC TV ብላችሁ መግባት ትችላላችሁ እና መልእክቶች በዛ እናስተላልፋለን። የምናመልከው አዲስ ኪዳን የክርስቶስ ቤተ ክርስቲያን ነው እና 14500 New Hampshire Avenue፣ ሲልቨር ስፕሪንግ ሜሪላንድ ነው። ስብሰባችን ጠዋት ነው፣ እሁድ ጠዋት ነው። ከ 10:30 ጀምሮ ነው ዋናው ስብሰባችን። እንደዛ ይቀጥላል። ተባረኩ።
መልካም። እንግዲህ በዚህ የገባችሁ ይሄንን ትምህርት YouTube ላይ ስለምንጭን YouTube channel Apostle ቦአነርጌስ ብላችሁ ብትገቡ ታገኙታላችሁ። እሱን subscribe በማድረግ የ link ኡን ብትጫኑ ይደርሳችኋል ማለት ነው። እንደዚሁም ይህንን Apostle Bo Ministries የሚለውን page like follow ያላደረጋችሁ like follow አድርጉት። ምክንያቱም ነገ ከነገ ወዲያ ወይንም የዛሬ ሳምንት ስንገባ ቀጥታ notification ገብቶላችሁ በቀጥታ መማር ትችላላችሁ። እንዲሁም እኛ የምናገለግልበት ቤተክርስቲያን የዙፋኑ ሕይወት ዓለም አቀፍ ቤተክርስቲያን ይባላል። Throne Life International Church። ያለነው አርሊንግተን ቨርጂኒያ ከ Fairfax Drive 4201 ከቦልስተን Metro Station ፊት ለፊት ነው ያለነው። በዚህ በ DMV area ያላችሁ፣ በተለይ ቨርጂኒያ አካባቢ የምትኖሩ መታችሁ ማክሰኞ ከ6 ሰዓት ተኩል እስከ 8 ሰዓት የጸሎት ጊዜ አለን። እሁድ ደግሞ መደበኛው ፕሮግራማችን ልክ 2 ሰዓት ከሩብ ይጀምራል እስከ 5 ሰዓት እሁድ ፕሮግራም አለን። መታችሁ እዛ መካፈል ትችላላችሁ። ፓስተርን ማግኘት የምትፈልጉ እዚህ ሜሪላንድ በነገራችሁ አድራሻ መታችሁ church ፕሮግራም ተካፈሉ። እንደዚሁም ደግሞ subscribe አድርጉ ቻናሉን። የፓስተርን ፓስተር ሙሉጌታ ብላችሁ ብትገቡ ታገኙታላችሁ። Subscribe አድርጉት፣ ተከታተሉ። በጣም የሚደንቁ ትምህርቶችን ለቋል እዛ ላይ። እዚህም DMV area ያላችሁ ደግሞ በአዲስ ኪዳን የክርስቶስ ቤተክርስቲያን መታችሁ እንድትካፈሉ እጋብዛችኋለሁ። ሳምንት እንገናኛለን። እንወዳችኋለን።
አሜን አሜን። ጌታ ይባርካችሁ።
አሜን።
እንወዳችኋለን።
ሰላም ሁኑ።